ክርስቲያንም ደግሞ ትሄጂ ነበር። በክርስቲያን ቤተሰብ ነው ያደግሽው።
እኔ ያው በልጅነቴ የልጅነቴ ያለው ጊዜ ከቤትም አልወጣ፣ በጣም ዝምተኛ ነበርኩኝ። እምባዬ ነው የሚፈሰው፣ ጭምት ነበርኩኝ። ግን ስደት በወጣው ጊዜ ነው ነገሮች የተገለባበጡት። መጽሐፍ ቅዱስ ጥናት ምናምን እያሉ ሲሉ አውቃለሁ፣ ሲደበደቡም አውቃለሁ። ኦርቶዶክስ ቤተክርስቲያን በእግዚአብሔር ቃልና በመንፈስ ቅዱስ መታደስ አለባት ብለው ነው የመጡት። አባቴ ሲሞት ወደ እሷ ነው የሚመጣው አሉ። እሷ መያዝ አለባት ለሁሉ ነገራችሁ ለስኬታችሁ ምናምን ተባለ። Artificial አይደለም፣ የእውነት እባብ ትልቅ ዘንዶ አለው። እዛ ፀሐይ ላይ ያወጡታል። ፖሊስ ነው፣ ፀሐይ ያስሞቀዋል ምናምን፣ ልክ ውሻ እንደምንንከባከበው። የሚገርም በአይን አይቻልም።
እንዴት ግን ለመመለስ ወሰንሽ?
እየጠጣሽ ልጸልይልሻለሁ ጠጪ አለኝ። መጀመሪያ ሁለት ጠጣ፣ ሶስት፣ አራተኛው ላይ ልጸልይልሻለሁ። እሺ አልኩ እና አላቅም፣ ተንበረከኩ። ጠርሙሱን እንዳያስኩት ጸለይኩ። ግን የዛን ሰዓት ወደ እግዚአብሔር ተመለስኩ። ጫት እንኳን አንድ ወር ነው ያቆምኩት። በጠጣም መጽሐፍ ቅዱስ አነባለሁ። መጽሐፍ ቅዱስ ውስጥ ያለ።
ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንዴት ናችሁ? የጌታ ኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ይብዛላችሁ። ይህ በየሳምንቱ በክርስቲያን ቲቪ እየተዘጋጀ የሚቀርብላችሁ ክርስቲያን ፖድካስት ነው። ፖድካስታችን የመንፈሳዊና የማህበራዊ ሀሳቦች መድረክ ነው። ዛሬ አንድ በጣም ለየት ያለች እንግዳ ይዘን ወደ እናንተ መጥተናል። እንግዳችን እንግዲህ በ social media በተለይም ደግሞ ቲክቶክ በተሰኘ የማህበራዊ ሚዲያ መድረክ በስፋት ትታወቅ ነበር። ሂዊ የድሬዋ ሂዊ ድሬ። ሂዊዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። እግዚአብሔር ይመስገን።
በጣም ደስ ብሎኛል ዛሬ ስለመጣሽ፣ በዚህ ሁኔታ ስለተገናኘን፣ የህይወት ምስክርነትሽን ልንሰማ፣ ከአንቺ ደግሞ እግዚአብሔር ቀይሮሽ አሁን በጣም ወንጌል እየሰበክሽ ነውና የእግዚአብሔርንም ቃል ልንሰማ በዚህ ተገናኝተናልና በጣም ደስ ብሎኛል ሂዊ ስላገኘሁሽ በድጋሚ እንኳን ደህና መጣሽ ወደ ሀገርሽም ወደ ስቱዲያችን።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ይመስገን። እኔም እናንተ ስለጋበዛችሁኝ በጣም አመሰግናለሁ በጌታ ፍቅር።
ደስ ብሎኛል ሂዊዬ። እንግዲህ ብዙ ነገር ከአንቺ ጋር ዛሬ ቆይታ እናደርጋለን። ይህን የሚከታተሉ በተለያየ ሁኔታ ውስጥ ያሉ ሰዎች ይሰሙናል። ከዛ ነገር የሚወጡበት እግዚአብሔር ደግሞ የሚረዳቸው እነሱንም በዚህ testimony አልፎ እንደሚሆን በጣም እርግጠኛ ነኝ እኔ። ከመጀመራችን በፊት ግን እንደ መግቢያ ስለ ሂዊ ብዙ ሰው የሚያውቁሽ አሉ social media ላይ፣ ስለ ድሮ ነገር ደግሞ የማያውቁ ሰዎች አሉና ሂዊ ማናት የሚለውን ከድሮ ከድሬዳዋ ከነበረሽ ህይወት ተነስተን ትንሽ ነገር ስለ አንቺ ብትነግሪኝ ደስ ይለኛል።
እሺ፣ እኔ እንግዲህ በልጅነቴ የተወለድኩት ድሬዳዋ ኮካ በሚባል አካባቢ ነው ያደግኩት። የተወለድኩት ድርጮራ ውስጥ ነው።
እዛው ድሬ ውስጥ?
ሆስፒታል፣ አዎ፣ ድርጮራ ሆስፒታል የሚባል አለ። የድሬዳዋ ያው ያለው ሆስፒታል እሱ ነው። እዛ ነው የተወለድኩት። ያው ያደግኩት ደግሞ ኮካ የሚባል ሰፈር ነው ያደግኩት። እንደገና ደግሞ ያው የተማርኩትም እዛው ነው።
ሂዊ ድሮ በልጅነትሽ እንግዲህ በጣም ዝምተኛ፣ ከሰው ጋርም ብዙም እንትን የሌለሽ አይነት ሴት ነበርሽ፣ መንፈሳዊም የቤተ ክርስቲያንም ምናምን እና ስለ ልጅነትሽ ጊዜ በተወሰነ ነገር ብትነግሪኝ ደግሞ ደስ ይለኛል።
እኔ ያው በልጅነቴ የልጅነት ያለው ጊዜ በጣም ዝምተኛ፣ ከቤት ውስጥ በቃ ከቤትም አልወጣ፣ ትምህርት ቤት ስሄድና ስላክ ብቻ ነበረ መውጣው። በጣም ዝምተኛ ነበርኩኝ። በሚገርም የረቦኝ እንኳን ጥያቄም አልጠይቅም፣ እምባዬ ነው የሚፈሰው። እንደገናም ደግሞ በጎልማስነቴም ጊዜም በጣም በጣም እንትን ነኝ፣ ጭምት ነበርኩኝ። ግን ስደት በወጣው ጊዜ ነው ነገሮች የተገለባበጡትና
ወደ እሱ እንመጣለን። ያው በጣም ዝምተኛ ምናምን ስትይ አሁን ብዙ ሰዎች የሚደነግጡ ይመስለኛል። ጭራሽ ሂዊ ነች ዝምተኛ ምናምን የሚሉ ይመስለኛል።
ይደነግጣል። እኔ ለራሴም ደነግጣለሁ።
በጣም ግን እንደዚህ ነበረች ድሮ በጣም በሚገርም ሁኔታ። ከዛ ያው ቤተ ክርስቲያንም ደግሞ ትሄጂ ነበር፣ በክርስቲያን ቤተሰብ ነው ያደግሽው። ከዛ በኋላም እዚያው ድሬዳዋ ውስጥ ደግሞ ጋብቻም ፈጸምሽ። ፓስተር ኃይሉ ነው እንደውም ያጋባን እስቲ ሰምቻለሁ። ምስጋና church።
ምስጋና ነው ፓስተር ኃይሉ ምስጋና church ነው የሚባለው ዲፖ የነበረው።
ፓስተር ኃይሉ ብቻ ያ ብቻ ምስጋና አካባቢ
እኔ በጣም የሚታወቅ ሰው ነው እና ፈረንሳይም ብዙ ጊዜ ይመጣል።
የሚታወቅ ሰው ነው። በጣም
ሁልጊዜ ፌስቡክ ላይ ይጽፍልኛል፣ ግን እኔ አልመልስለትም ነበር። አሁን ግን በቅርብ ደስ ብሎት በዚሁ ቀጥይ ምናምን ብሎ ነግሮኝ ነበርና አዎ እዛ ዲፖ አካባቢ እኔ እንግዲህ ቸርቹን በደንብ እንትን ባል ነው እኔ ታድሶ ነበርኩኝ። እኔ ከቤተሰቦቼ ማለት አጎቶቼ አብረን ያደግነው አያት ያሳደገንና ከቤተሰቦቼ ጋር ነው ወደ ሚካኤል ቤተክርስቲያን እዛ የአጎቴ አብረን ያደግነው ከሁላችንም ታላቅ እዛ ዘማሪ ነበረ። ሰንበት ትምህርት ቤት እንከታተል ነበረ።
የሆነች አንድ ሴት መታ ሰንበት ትምህርት ቤት መከታተል ጀመረች። ነጠላ ለየት ያለች ሴት ነበረች እና ነጠላ ለብሳ በጣም ዝቅ ብላ እንትን የምትለው ልጆቹን ዋና ዋናዎቹን ያዘች። ከዛ እኛ ልጆች ነበርን፣ የስድስተኛ ክፍል ተማሪ ነበርኩ ትዝ ይለኛል። ከዛ እኔ እንደዚህ ጥናት መጽሐፍ ቅዱስ ጥናት ምናምን እያሉ ሲሉ አውቃለሁ። ከዛ ሲደበደቡም አውቃለሁ። ከዛ ከቤተ ክርስቲያን ከወጡ በኋላ እኛ ቤት ነበረ የሚሰበሰቡት ለጸሎትም ለመጽሐፍ ቅዱስ ጥናትም። ከሌላ ሌላ ሀገር ያሉ ልጆች መጡ። እንዲፍራው የሚባል ልጅ መጣ ከእሷ ጋር። እነሱ ፕላን አድርገው ነው የመጡት ድሬዳዋ ላይ ይመስለኛል። ወዲያው የኔ ምድር ባቡር እቺ ትንሿ ባቡሯን እሱን የሰራው ልጅ ነው የኔ አጎት። እሱ እዛ church ውስጥ በጣም ሃይማኖተኛ ነበረ። እነሱን አገኙት። ከዛ የተለያዩ ሰዎች በየክፍለ ሀገሩ አሉ፣ ተገናኙ። በቃ ኃይለኛ አንድ ቀን እዚህ ቤት አንድ ቀን አዳር ጸሎት ምናምን። የዛን ሰዓት እኔ የመጀመሪያው በቃ የተጸለየልኝ ለእኔ ነበረ። እነሱ በልሳን ይጸልዩ ነበር ያሉት መንፈስ ቅዱስ በእግዚአብሔር ቃልና በኦርቶዶክስ ቤተክርስቲያን በእግዚአብሔር ቃልና በመንፈስ ቅዱስ መታደስ አለባት ብለው ነው የመጡት።
ታድሶ እንቅስቃሴ
ታድሶ እንቅስቃሴ ነው የመጡት። እና እኔ በቃ እኔ እንግዲህ የዛን ሰዓት አርጌ የተባልኩትን ነው ማድረገው። እኔ በጣም አርጌ የተባልኩትን ነው እና በትምህርቱም ጎበዝ ስለነበርኩ ከቤት ውስጥም እኔ ከወንዶቹ እኔ ከሴቶቹ ታላቅ ነኝ። ወንዶቹ ሁለቱ ትልልቆቹ አሉ እስከ እሱ ጋር ማለት ነው። ከዛ በቃ መጽሐፍ ቅዱስም እኔ ነኝ እንዳነብ የተደረግኩት። ለአያቶቼ እኔ ነኝ የማነብላቸው። ወዲያው ጌታን ተቀበልኩኝ። ከዛ በኋላ መንፈስ ነበረ ውስጤ። በባዕድ አምልኮት ነበረ በፊት ቤተሰቦቼ ሲያመልኩ የነበረው ጨሌ፣ ጭዳ፣ ሌላም ደግሞ መስቀል ሲሆን ደግሞ ገጠር መታራ መቻራ የሚባል ሀገር የአያቴ እህት እሷ ነበረች። በፈረስ ላይ ተናግሬዋለሁ ከዚህ በፊት። በፈረስ ላይ ነው እሷ ቁጭ ብላ ነው ልክ እዚህ ታቦት እንደሚወጣው እሷ ነች የምትወጣው። በቃ እንደ ወንድ ነች።
ልክ እንደ ታቦት በጣም
እንደ ታቦት ፈረስ ላይ ትቀመጣለች። የራሷ ፈረስ አላት። እጅ ጠባብ ትለብሳለች። ትዝ ይለኛል እኔ ወስደውኝ በአንድ ጊዜ ክረምት ላይ እዛ ነበርኩ፣ ታማሚ ነበርኩና እሷ እዛ ጋር ነው ሆስፒታል ለእኔ የሚወስዱኝ ማለት ነው።
በቃ እሷ ነች ሆስፒታል።
አዎ፣ እና
የሚገርም ነው።
ከዛ እዛ ትዝ ይለኛል፣ እስከ ዛሬ ድረስ ትዝ ይለኛል። ስንገባ ትዝ ይለኛል፣ ሽታው ትዝ ይለኛል፣ የነበረው ነገር፣ የዝናቡ ሁኔታ፣ ጭቃው፣ ምንም አልረሳውም። የሚገርም memory ልጅ ሆኜ እና ትምህርት ቤት ሳልጀምር ነው የምልህ፣ ገና ልጅ ሆኜ ነው የሄድኩት፣ ግን አልረሳውም። ለምን አባቴ በልጅነቴ ስለሞተ አያቴ የትም ነው ይዛኝ የምትሄደው። የትም ቤተክርስቲያንም ስትሄድ እሷም ስትሄድ ይዛውኝ ነው የሚሄዱት እና እኔ በኃይለኛ ቁርጠት ነበረብኝ። አባቴ የልደቴ ቀን ነው የሞተው። ዛሬ ልደቴ የ2 ዓመቴ ቀን፣ እህቴ ደግሞ የ6 ወሯ በተወለደች ነው የሞተው። አባታችን accident ወድቆ አንሸራቶት ስራ ቦታ ኮተኒ ነበረ የሚሰራው፣ መሰረት ጥሎ ቤት እየሰራ ምናምን ነው አባቴ የሞተውና በቃ እዛ ወሰዱኝ።
በአደጋ፣
እዛ ወስደው የሆነ የሚጨቀጨቅ ነገር ተጨቅጭቆ የሚጠጣ ነገር ነው የሚያጠጡክ። እና ትዝ ይለኛል አጎቴ አሁን ሞቷል። እሱ ጌታን አላገኘም። እሱና አንድ አክስቴ ብቻ ጌታን ሳያገኙ የሞቱት፣ ሌሎቹ በጌታ ነው እንዳለ ያለፉት። እና ስንሄድ የሆነች ጎጆ ቤት አለ። ሰው ጠላ ከጠጣ ከወንድ ጋር ከተኛ ምናምን አይገናኙበትም። እዛ ጋር አይገቡም። ሰው ንጹህ መሆን አለባቸው።
አይገቡም።
Period ካየ አንድ ሴት አይገባም። እንደገና በቃ ህጻናቶች እና ምንም ነገር የማያውቁ ከሴት ጋር ያልተገናኙ እሷ ነች ሮብ ቀን እዛ ነው የምትፈርደው። እና እኔ አጎቴ ጠልም እየጠጣ ነው የመጣው። ከድሬዳዋ ስንመጣ በቃ ልክ እንደ ፌላ ፌት እያደረገ ነው የመጣው እና ሁለት ሆነን ሶስት ሆነን ነው እኔን አክስቴ ይዘውኝ የመጡት። የእሱ ታላቅ የኔ አባቴ ታላቅ ነች ይዛ የመጣው። ከዛ ገባ። ስንገባ እሱ ሮጦ እዛ ነበረች። እባቦች ወጡ፣ እባቦች ወጡ። ምን አድርጋል? ውጣ ውጣ አለችው። እባቦች ወጡ ማለት የሆነ ንጹህ ነገር ከሌለ ይወጣሉ።
ይወጣሉ ማለት ነው።
መንፈሱ አይፈልግም። ውጣ ምን አድርገህ ጠላ ጠጥቻለሁ፣ ውጣ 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 ተባለና እሷ የሆነ ነገር ስናገር ገቡ።
ጠጥቶ ስለመጣ ነው የወጡት።
እዛው ይገባሉ። እንደውም ይሄን አልተናገርኩትም። ይገባሉ። እኔ ውስጥ አልገባውም፣ ግን እንዴ ምን ልታረግ ነው እንዳይነድፉክ ምናምን ሲሉ ሰማለሁ። እና እንዳትገባ ጫማ ገና ሲያወልቅ ነው እንግዲህ ሲቆጡ አየችና ከለከለችው። እዛ ትልቅ ደግሞ ጎጆ አለ፣ ሁሉም ሰው የሚሰበሰብበት ትልቅ ቤት ነው። እና የበላ ነው እንኳን እርጎ እና አይ እርጎ በእንጀራ፣ እንጀራው ትልቅ ነው፣ መሶቡ በመሶብ ነው የሚቀርበው። ምስር ወጥ ነው የበላ ነው ትዝ ይለኛል። እና እንደዚህ ተደርድረው ነው የሚበሉት። ጎረቤት ቡና ሲጠጣ እሷ ቤት ነው የሚጠጣው። 6 ሰዓት ጠዋት ማታ የሆነ ሴትዮ አለች የምታፈላ፣ ቡና ጠጡ ብላ ነው የምትጣራው። ግንድ አለ የሆነ ግንድ፣ ግንዱ ጋር ቆማ ሰፈሩ ይመጣል። እሷ ሁለት ሶስቴ ነው የምትለው፣ ቡና ጠጡ፣ ቡና ጠጡ።
እችን ቃል ነው
እችን ነው የምትናገረው። እንደውም ይሄ ማንም አያደርገውም እኔ ያልሰምቼ ማለት ቡና ጠጡ ትላለች። ይመጣሉ ጎረቤቶቹ ስብሰብ፣ የመንደርተኛው ሰው በስፋት ነው፣ በትልልቅ ጀበና ነው የሚፈላው። Daily ነው፣ daily እርሻ አላቸው፣ ሁሉ ነገር አላቸው። ከዛ daily ነው። ሀብታም ነች፣ የገጠር ሀብታም ነች። በዛ ላይ ከውጭ ሀገር አሻንጉሊት ምን የተለያየ ነገር እዛ ቤት ውስጥ አለ። ከውጭ የሚመጡ ሰዎች ያመጡላታል። እና በጣም ነው የሚገርመው። እና ይህ አልረሳሁትም እስከ ዛሬ የሚገርመው። እና እዛ ለአንድ ለ15 ቀን ተቀምጫለሁ። 15 ቀን ያንን መድኃኒት እና ስም አወጣችልኝ።
ለአንቺ ለራስሽ ስም ሰጠችሽ?
ስም ሰጠችኝ። አውሊያው ሲገባ ማለት እኔ አባቴ በጣም ነው እኔ በቃ እየታወቀው ነው የሞተው የኔ አባት። ምክንያቱም ቆይ እመጣበታለሁ። እሱ እየታወቀው ነው የሞተው። ባየሽ ብላ አወጣችልኝ። ባየሽ ብላ ስታወጣልኝ እንዳው እዛ አሉና ግን እዛው ነው የቀረው። ማንም ወደዛ ወደ ድሬዳዋ አልተጠራውበትም። እሷ ግን እሷ ሴትዮ ስጠራኝ ባየሽ ነው የምትለኝ። ሌሎቹ ግን accept አላረኩም። ከዛ ከህይወት ወደ ባየሽ ይደብራል ብዬ አሰብኩ። እንዲህ አልኩ። ጸጥ ባልናገርም አልተቀበልኩም። ከዛ እሷ ስጠራኝ ባየሽ ነው የምትለው እና የዛን ጊዜ አከበረን፣ እዛው ቁጭ አለን። አውሊያ ሲገባ ያለው ሲጨፍሩላት፣ ከዛ መስቀል ጊዜ ነው የሄድነው። መስቀል ሲሆን እሷ እንደዚህ ጥለቱ ቀይ ጥለት እዚህ ጋር ጥብብ ወንዶች እንደሚለብሱት፣ ይሄ ወንዶች የሚለብሱት የለም ቡልል ያለ እዚህ ጋር ቀይ ጃኖ ለብሳ ወጣች።
ሰፋ ያለ እንደ ተነፋነፍ ነገር።
ችቦ ምናምን ተዘጋጅቶ ትንሽ ከቤቱ ራቅ ነው የሚለው፣ ምንም አያስንትን ሜዳ ነው። እዛ ችቦ ተዘጋጅቶ እሷ ነች እንደዚህ የምትጋልበው ችቦውን የተዘጋጀውን ጋልባ ተበርቶ ገባች። እሷ ሰው ይህን ብርዝ ምናምን ምናምን ይጠጣሉ፣ ይበላሉ። ከዛ እንደዛ አይቻለሁ፣ ያንን አይቻለሁ። እና ከዛ ቤት ውስጥ ስለወጣው መንፈስ ነበረ እኔ ላይ። ምክንያቱም ጨሌ አያቴ ከሞተች በኋላም ጨሌ ታደርግ እናቴ ነች እምቢ ያለችው። እሷ ካላደረገች አይሆንም፣ በጣም ታመም ነበር። እና አባቴ ሲሞት ትልቋም አያቴም ስትሞት ከዛ በቃ ወደ እሷ ነው የሚመጣው አሉ። እሷ መያዝ አለባት ለሁሉ ነገራችሁ ለስኬታችሁ ምናምን ተባለ ሲል እናቴ በፍጹም ነው አለች። ለምን ባሏ የሞተው በእነሱ ችግር እንደሆነ አውቃለች። ስመጣላለሁ ለምንድን ነው የዛን ቀን ጭዳ የሚባለው ዶሮ 12 ዶሮ ነው የሚታረደው፣ ድፍን ደርዘን ማለት ነው።
12 ዶሮ።
አዎ። ይሄኛው አጎቴ የባቢ የወጣበት አጎቴ እሱም ሼፍትራል ነው። ሲሄድ አምጥቶላታል። ግን ከዶሮች ውስጥ አንዱ እግሩ ቆራጣ ነው። እግሩ ቆራጣ ዶሮ ታውቃለህ? አንድ እግር የለውም። በቃ በአንድ እግሩ ነው የሚሄደው ዶሮ ማለት ነው። አጋጣሚ ከዶሮ ጋር ተቀላቅሎበት ነው፣ አላየውም ሲገዛው ማለት ነው። ከዛ እንዴት ቆራጣ ታመጣልኛለህ ብላ ተቆጣች። ስትቆጣ እናቴ አያቴ ወንድሜ የኔን አባት ስለምትወድ መንፈሱ ወደ እሷ ነው። እሱ ጫት ብቻ ነው የሚቅመው፣ እንደ ሰው መጠጥ አይጠጣም የኔ አባት። የሚገርም ጫት ግን በጣም ነው የሚቅመው። በቃ ከስራው ሲመለስ ጫት ከቤት አይወጣም። ሚስቱን አክባሪ ነው፣ እናቱን አክባሪ ነው። በቃ በጣም ጭምት ሰው ነው። እና ልክ ያን ዶሮ ብታርደው ወይ ቀይራው ወዲያው ብታስቀይረው ጥሩ ነበረ።
ምንም አይሆንም።
አልፈልግም ብላ አኮረፈች። አውቀ ነው እኔን ለማናደድ ነው እንደዚህ ስትለው ነው። ይሄንን በእናቴ ነች የነገረችኝ። ይሄ ትንሽ ሆኜ ነው ስትለው አላርድም ብላ ቀኑን አሳለፈች። በቃ ነገ ይቀይራል ብለው ምን ችግር አለ ነገ ይታረድላታል ምናምን ተብሎ አሳለፉት። ግን በዛን ቀን ባለፈበት ቀን አባቴ ወደቀ።
የዛችኑ ቀን?
የዛች ቀን ማለት ነው። ስራ ሄዶ ከሻወር ወስዶ ሲወጣ፣ ከስራ ሲወጣ እዛ ማሽን ምናምን ስር ሻወር ወስዶ ሲወጣ እንደዚህ አዳልጦት ነው የወደቀው። በዚህ ጮራ ውስጥ እዛ ሆስፒታል ውስጥ 2 ቀን ነው ወደሚያገኘው። እና እኔን እንደገና ለሌላ ሰው አደራ ሰጠኝ። እሱ ደግሞ ለአያት ለዛ ሰፈር ውስጥ ላሉት በብዙ ሰው አደራ ነው የነበርኩት። እና እንደውም አንድ ሴትዮ መሀን ናቸው፣ አደራ ያለኝ ለእሷ ነው ቤቴን የምሰጠው ብሎ ቤት ሰጥተውኛል። የቀበሌ ቤት እኔ ወጥቼ ነው እንጂ ለእሷ ነው የምሰጠው ለልጄ ብለው ለእኔ ሰጥተውኛል። የቀበሌ ቤት ነው ግን ፈረሰ። ሰጥተውኛል ቤታቸውን ንብረታቸውን በአደራ አደራ በጣም ነው የሚወዱት።
አደራ አለብን ብለው።
የዳሩት እሳቸው ናቸው። እና መጨረሻ የአደራ ያንን ሰው ገደለ። እሷ ደግሞ በ12ቱ የሆነ ሰው ሲሞት እኮ 12 ቀን በኋላ ቤተክርስቲያን ይኬዳል። በጋርደው የቤተክርስቲያን ነው ማለት ነው የሚያበሉት ነገር አለ። 12 ይደገሳል። ተደገሰ በደንብ ሁሉ ነገር፣ በጉ ሙሉ ሁሉ ነገር ተደረገና የእኔ 6 ወር የምበልጣት ህፃን ልጅ አለች። እኔ ከኔ 6 ወር፣ እኔ የልደት ቀን ነው አባቴ የሞተው አልኩህ። እንግዲህ የ2 ዓመት ልጅ ነኝ። እሷ ደግሞ የ1 ዓመት ከ6 ወር፣ እሷ ተንፈራፈረች። ሄደው ቤተክርስቲያን ሲመጡ እሷ በጣም አረፋ እየደፈቀች እየተንደፋደፈች ነው። እና የሆኑ ሴትዮ ጨሌ የሚያደርጉ ጎረቤት ነበሩ። እሳቸው ሞተዋል። ከዛ መጥተው እንዴት ነው እንደዚህ ምናምን ብለው ቢላዋ፣ እናቴ ነች የምትነግረኝ፣ ቢላዋ ጫር ጫር አደረጉ። ዋናው mother የአባቴ እናት ስትመጣ በቃ እንግዲህ ልረድበት፣ በቃ ዶሮቹን አውጡ ተብሎ አንድ ዶሮ ሌላ ተገዝቶ ያኛውን ጥለውት የዛን ቀን ነው ያበረረችው። ዶሮን ሌላ ተተክቶ ታረድና ልጅቷ ሲታረድ ነቃች። ለብዙ ሰዓት የተንደፋደፈች። ያቺ ደግሞ እናቴ ደግሞ ምናለች? አኮረፈች። ለምን ትልቁን ቤተሰብ ያለውን ሰው ቢያርዱ ኖሮ አይሞትም በሚለው፣ አይሞትም ባሌ አይሞትም ነበረ። በጣም ነው የሚወዳት እናቴ። በጣም አባቴ ጥሩ ሰው፣ ግርማ ደጉ ነው የሚባለው ሰፈር ውስጥ እዛ የሚኖር፣ የኛ ቤታችን ገንደ ቆሬ ነበረ። እና ሲጠሩ ግርማ ደጉ ብለው ነው። እኔ ጓደኛው ራሱ የደጉ ልጅ ነው የሚለኝ ሲጠራኝ። እና እንዴት እንደዚህ ታደርጋላችሁ? ለትልቁ ሰው ሳታደርጉ ለትንሽ ሰው እንዴት ታደርጋላችሁ? ብላ ልብሷን ልጆቿን ሰብስባ ስትሄድ በቃ አይሆንም ምናምን ብለው ሬሳውንም ወሰደውባት ነው በጉልበት። እናቴ መንፈስ ጭንቀት ያዛት። በቃ እንደዚህ በጣም እሷ ሶስት ልጆች ወልዳ ከባሏ የተፋታችውን ያገባው። እኔ ሁልጊዜ አባቴን ሳስበው በጣም ጥሩ ሰው ነው ላለው። ለምን ሰው ሊመሰክርልኝ አይገባም። የዛን ጊዜ በዛን ጊዜ ልጃገረድ ምናምን በሚያገቡበት ሰዓት እሱ ሶስት ልጅ ያላት ኳስ ተጫዋች ነበረ ባሏ፣ የፖሊስ ልጆቹ አሉ። አንዱ ብቻ ነው የሞተው። ሁለቱ አሁን እህቶቻችን አሉ፣ ወንድሜ እና እህቴ፣ እኔ ታላቅ። እና እንዴት በጣም ነው የሚገርም። ሁሌ እላታለሁ፣ አዎ አባትሽ ጥሩ ሰው ነው ሁሌ ነው የምትነግረኝ። እና እንደዛ ሆነ። በቃ ሞተ፣ እሱም ሞተ፣ እሷም ተረፈች። እናቴ በመሀል ታመመች። ስትታመም እዚህ ኤረር ጸበል የሚባል አክስቴ ወሰደቻት። እኛ እዛ ቀረን፣ ገብተዋል። እኔ እናቴ እዛ ቀረን። በዛውም እኔ ልጆቼን የአይኔ ማረፊያ ናቸው የሚሉት ነገር አላቸው፣ አልሰጥም አለች። እሺ ብላ እዛ አደግን። ግን እናታችን ነች እየመጣች ጸጉራችን የምትሰራን፣ ወጪያችን የምትሸፍነው ምናምን እናታችን ነች። ግን እነሱ ብቻ እንድንቀመጥ ነው። እና አዎ፣ እና እዛ ቤት ውስጥ አያቴ እስካለች ድረስ ጥሩ ነበረ። በአያት እጅ ነው ያደግኩት። ግን አያቴ ከሞተች በኋላ እንደዛ ሊሆን አልቀጠለም። በጣም በጣም ነበረ የምገረፈው። Confidence እኔ አሁን የዚህ የዛሬ እንደዚህ ሌላ ሰው ያደረገኝ እዛ የተደረግኩት ነገር ነው።
ያኔ abuse የተደረግሽ
በጣም abuse። እኔ አሁን ማንም ሰው ልጆቹን በዚህ ዘመን አይደረግም። ግን ይሄንን እኔ ጎረቤቶች እንኳን ሄደው እናቴን ኧረ እባክሽ አውጫቸው፣ እነዚህ ሴት እንዴት ነው እንደዚህ የሚያድጉት እነዚህ ልጆች ትባል ነበር። አንድ ቀን ይመጣሉ ልጆቼ፣ እኔ ከነሱ ጋር። እናቴ ደግሞ እንደዚህ አይነት ነገር አታምንም። ትቅማለች። እንደ ድሬዳዋ ሰው የሀረር ልጅ ነች። ቀላዳምባ ተወልዳ ያደገችው። የምትቅመው ስራ ነጋዴ ስለሆነች ለስራዋ ብቻ ነው እንጂ ይህ ጣጣ ምናምን ቄጤማ እንኳን አታረግም።
ከመንፈስ ጋር
አልተገናኘችም። ሳትገናኝ ነው ጌታን አግኝታለች። አሁን በጌታ ነች። እና አዎ ቆየች እና በጣም ነው የሚገርመው። በቃ እሷ በጣም ነው እኔ የሚገርም ኦሮምኛ የሚወራበት ቤት ነው ያደግኩት። አባቴ አያቴ የሸዋ ኦሮሞና መንዜ ናቸው። እኔ እናቴን በጣም ስለሚያሟት እሰማለሁ ኦሮምኛ፣ እንዳልሰማ በቃ እንዳልሰማ ኦሮምኛውን መልመድ አልፈልግም። እየሰማው አልመልስም። አዎ አለመስማት ተጽዕኖ አድርጎብኝ እኔ በጣም perfect ተናጋሪ ነበርኩ ኦሮምኛ መሆነው፣ ግን በቃ በአማርኛ አይቀናቸው ማውራት። ደደር ውስጥ ነበሩና ከመንዝ የምትመጣ አያቴ ደደር ነበሩ። በኦሮምኛ ነው ነገሮቻቸው ሁሉ የሚወራው። ልጆቹም ለመደበቅና በቃ እናቴን ይናገሯታል። እሱ ሞተ፣ እሷ ምን ሆነች እንደዚህ፣ እሷን ጠፋተኛ እንደውም ጭራሽ እሷን እንደ እንትን ነው የሚያወራው።
በእሷ ማላከክ ተጀመረ ማለት ነው።
እሷ ደግሞ ልጅ ነች በዛን ሰዓት አገባች። ካገባች በኋላ እሷ ምንድን ነው የሚሏት በኦሮምኛ ባሪያውን የገደለ ጌታ መስላለች፣ እሷ ምን ሆነች እያሉ በጣም ነው በቃ አያቴ በስተቀር አክስቶቼ አይወዷትም ነበር። እና በዛ እኔ እንደውም ኦሮምኛ እንዳልለምድ በጣም perfect ተናጋሪ እንዳልሆነ ሆኛለሁ። እኔ ከኦሮምኛ ሶማልኛ የሚቀለኝ እና ያንን ጥላቻ አድርገውብኛል። Abuse ብዙ ነገር ተደርጌያለሁ። ይቅርታ ስል ነው ያም የነበረብኝ የሰው ያበላኝ ነገር የወጣውና የተለቀቀው ነገር ይቅርታ ብያለሁ። ይሄ ነበረ በቃ ልጅነቴ።
የሚገርም ነው በጣም። ከዛስ በምን አጋጣሚ ወደ ጌታ መጣሽ?
በኋላ ወደ ክርስትና ህይወት?
ወላ ታድሶ ነበርን አይደለ? እኔ የዛን ሰዓት ያ መንፈሱ ስለነበረ ልክ ጸሎት ሲጀመር እኔ ትምህርት ቤት ውስጥ ወደኩኝ። አንድ ቀን እየተማርኩኝ ትምህርት ቤት ውስጥ ወደኩኝ። ክፍል ውስጥ ነው እየጮኩኝ ስጮህ ስጀምረው ጩኸቴን ሰማዋለሁ። ከዛ በኋላ ራሴን አላውቅም ነበረ። ቤተሰቦቼ ተጠሩ። አስተማሪያችን የጎረቤታችን ነበረ። ቶሎ ብሎ ጠራቸው፣ ይዘውኝ ሄዱ። ከዛ መጸለይ ተጀመረ ለእኔ። እነዛ ታድሶ የመጡት ከሌላ ሀገር ይሄን እዚህ ላይ አይምሯን የያዘው ተብሎ ይሄ ቆስሎ ነበረ። አልወጣም ብሎ ለ10 ቀን ለ7 ቀን በቃ በሽተኛ ሆንኩኝ። ይጸልያሉ፣ እያረፉ ነው የሚጸልዩት። ይጸልያሉ፣ ይጸልያሉ። በቃ በጾም ጸሎት በምናምን ነው ከኔ ላይ አጋንንት የእነሱ እንዳለ እኔ ላይ ነበር የነበረው። ቃል ኪዳን አስገብተውት ነበር እና በጣም በሚገርም ሁኔታ ተፈወስኩኝና መንፈስ ቅዱስ ወዲያው ተሞላው። እነዛ እንደዛ ነው የሚያምኑት የነበረው። መንፈስ ቅዱስ ተሞላው። መጽሐፍ ቅዱስ ጥናት አስጀመሩኝ።
በልሳን መጸለይ
አዎ፣ እኔ በልሳን ቲክቶክ ላይ መቼ ነው የምታወሪው ሲሉኝ ነበር። አረ ቆይ ጠብቁ ተዳፍኖ ነው እያልኳቸው ነበር። እና በልሳን መጸለይ ጀመርኩ። መጽሐፍ ቅዱስ ክትትል ነው የሚሉት እነሱ። ደህንነት ትምህርት ተማርኩኝ። ግን እነሱ በመጠመቅ አያምኑም ነበረ። በዛ መሀል እያለው እኔም እያደግኩ ስመጣ ወደ እናቴ ሄድኩኝ። ያችን ክርስትናዋን እዛ ቁጭ አድርጌ በጣም ቀሚስ ነው የምንለብሰው እኛ ጽሁፍ እንኳን አንድ ቲሸርት ከለበስ ምን እንደሚል ሳታቅ ነው እንደሚለብሰው ብለው በጣም ነው በቃ በጣም በጣም በእኔ መናገሩ አያስፈልግም። ዛሬ በጣም ትልቅ ሰው ሆኛለሁ። እንደገና ደግሞ ብዙ ነገር አሳልፌያለሁ። ለልጆቼ ደግሞ ያንን ነገር አልመለስኩም። እንደፈለጉ ነው የሚኖሩትና ማንም ሰው ቤተሰብ አሁንም ሊኖሩ ይችላሉ። እንደዚህ abuse ልጆች መደረግ የለባቸውም። ያ ተጽዕኖ በጣም confidence ስላልነበረኝ ከሀገር ስወጣ ያ ነው እኔ እንደዚህ ያደረገኝ ብዬ ነው ማስበው።
በተለይ ደግሞ በልጅነት የምትደረግ ህይወት ዘመንሽን ነው የሚከተለው።
በጣም።
በጣም አደገኛ ነው። ልጆች ሲያድጉ እንደዚህ አይነት ነገር ላይ ጥንቃቄ ማድረግ የግድ ያስፈልጋል። እንደዚህ ሳይኮሎጂስቶችም ደግሞ በጣም ይናገራሉ። ከአእምሮ ጋር የተገናኘ ነገር የሚሰሩ ሰዎች ልጅ በልጅነቱ abuse ከተደረገ lifetime ነው የሚከተለው፣ እድሜ ልክ።
እኔ ብዙ ነገር ነው ግርፊያው በጣም አንድ ጊዜ ትዝ ይለኛል። ይሄ እንደዚህ እንደዚህ ተደርጎ እንጨት የሚታሰሩ ታስሬ ያውቃለሁ።
በጣም
በርበሬ አልታጠንኩም። እሱን ግን ወንድሞቼ ናቸው፣ ወንድሞቼ ናቸው። ወንድሜ አብረን ያደግነው። ግን እኔ ለምንድን ነው እንደዛ የሚያደርጉት? እኔ ጥሩ ሴት አድርገው ለመፍጠር ነው ወይ ለምንድን ነው ብዬ ግራ ይገባኛል። አንድ ቀን ደግሞ ጨው እህቴ ጠፋች። እህቴ ታናሽ እህቴ ስትጠፋ እኔ ቀረው። ታውቂያለሽ ሄደችበትን ተብሎ እንደዚህ ጨውና የአክስቴ ልጅም አለች፣ እሷም አብራ ነው የምትገረፈው። ሶስት ነን ሴቶች። ጨው በውሃ በጠበጠና አርከፈከፈና አሁን church አለው ሰውየው፣ ይሄ እንደዚህ የሚያደርገው አዎ ነብይ ነው። እኔ ይቅርታ ብዬው አርከፈከፈና ተገረፍን በኤሌክትሪክ። ምልክት አለብኝ። አሁን ለአጭር ልብስ ስለብስ እዚህ ጋር የሚታይ ምልክት አለብኝ። እዛ ጋር ገብቶ ወጣ። ጎረቤት በጣም ነው የሚሰቃየው ለኛ። እንዴት በቃ የዛን ሰዓት ሄዶ ፖሊስ ጋር መናገር በማይቻልበት ሰዓት ነው እና በጣም ነው የሚገርመኝ ለምንድን ነው እና ብዙ ሰዎች አሁን ኮካ ያደግኩበት አያውቁኝም ብዙ እና እንደዚህ እኮ ነኝ የከሌ ወንድም የከሌ ምናምን ብዬ ነው የምታው። እና ከዛ ይሄ ነው እኔ ከዛ ወደ ሌላ ስደት ሄድኩኝ። እህቴ እናቴ ጋር ሳይ የማላውቀው ነጻነት አገኘው። የማላውቀው በቃ ሆነ ብዬ ሰልባጅ አለኝ ሀገር አለ ሆነ ብዬ አጫጭር ጉርዶች እንደዚህ ቁምጣዎች የ tennis table መጫወቻ ምናምን ይመጣሉ ነጫጮች እንገዛና እናቴ ያናድዳቸዋለሁ እላታለሁ። ትሰጠኛለች። እንደፈለግሽ ነው የምትለኝ። እሱን ለብሼ ሄጄ ጎረቤቱን ሁሉ ሰላምና እነሱ ጋር አልገባም።
ዝም ብለሻቸው ትመጫለሽ።
በጣም እኔ እንደዛ ነው። እኔ ቂም በቃ በእነሱ ነው የማውቀው፣ ሌላ ሰው አላውቅም ቂም።
ከዛስ ግን እንዴት ወደ ትዳር ደግሞ የመጣሽበትን ነገር እናንሳ ውስጥ።
አዎ፣ ከዛ በኋላ ረጅም ነው። ከዛ በኋላ ወደ ትዳር የመጣሁት እንትን ትምህርት የተማርኩኝ ስምንተኛ ክፍል ደረስኩኝ፣ 9 ደረስኩና ክረምት ሆነ። ክረምት ሲሆን ከአንድ ጓደኛዬ ጋር ተያይዘን ሀረር የሚባል ሀገር ሄድን። አማሬሳ የሚባል ዘኔ ሲል ከሰማው አማሬሳ የምትባል ሀገር እዛ ሀገር ነው እኔ ተጠልፌ እዛ ሄድኩኝ። ለ vacances ብለን ሄደን እና የሆነ ልጅ እጁን ማሽን የሚሰሩበት ላይ ተቆርጦ ስራ የሚሰራበት ተቆርጦ ሰው እንጠይቅ ብለው እኔ ከእነሱ ጋር ተያይዘን ሄድን። ሞክሼ ህይወት ትባላለች ልጅቷ። ይዛኝ ከድሬዳዋ ነው የሄደችው። እናቴ ፈቅዳልኝ ነው በቃ የሄድ ነው መሳፈሪያ የተሰጥቶኝ ምናምን እና ትንሽ ጊዜ እዛ እንድቀመጥ እንዴ ከዛስ ልጁ አየኝ የዛን ሰዓት ማለት ነው። ልጁ ደግሞ በሰፈር ውስጥ የሚፈራ የሻለቃ ታምራት ልጅ የሚባል ነበረና ከዛ ልጁ እኔ ጋር ጠየቅነው ሄድን። ሲወጣ ሆነ ብሎ የታለች ያቺ ልጅ ብሎ እዛ ቤት መጣ። ሲመጣ ኧረ በቃ እሷ እኮ ለ vacances መታ ነው ልንሄድ ነው። ከዛ በጉልበት በጉልበት አትለው ምን፣ ከዛ እንደምንም እኔ በጣም ነበረ የምናደደው ራሱ ሳየው። እንደገና ያ ነገር ሳልፈልግ እንደገና በሌላ ሰው abuse ተደረግኩ ማለት ነው። ሳልፈልግ በር ቆለፉብኝ። አንድ ቀን በስ የሆነ ጊዜ በቃ ምንም ችግር ሄደን እናናግረው ምናምን ብላኝ ልጅቷ አብረን ሄደን እናትና አባቱ ተስማምተው ማለት ነው በር ዘጉብኝ ማለት ነው። ከዛ ወንድሜ ፈልጎኝ አገኘኝና አንድ ጊዜ
በር ዘግቶብሽ ጥሎሽ ሄዱ ከሱ ጋር?
No፣ መኖር ጀመርኩኝ ከሱ ጋር አትሄጂም።
ሳትፈልጊ በቃ
ትምህርቴን አቋረጥኩ በዛው ማለት ነው።
ሳትፈልጊ ከሱ ጋር አስገቡሽ በቃ።
አዎ።
ጠለፋ ጋብቻ ማለት ነው።
ጠለፋ ቢል እዛ ደግሞ ጭፈራ ምናምን ያደርጋሉ። ይሄ ምንድነው በጥብጠው ምናምን ይጠጣሉ፣ ጫት ይቅማሉ ምናምን። እኔ የዛን ሰዓት ምንም የለሁበትም። ምንድን ነው በቃ አልፈልግም፣ እበሳጫለሁ፣ እንሂድ እላታለሁ። No ቆይ ቆይ እያለች ሰዓታችንን ጨርሰን ነው የምንሄደው እያልን ሳናስበው አንድ ቀን እዛ በ system ገባብኝና ይሄ ዘይቱና ምናምን አላቸው ግቢያቸው ውስጥ፣ እዛ ሄደን እንብላ ምናምን ተባብለን እሷንም በ system እሷ ነች ደግሞ እንደዚህ እንትን ያለችኝ ማለት ምን ችግር የለም አንቺ ፈራሹ እንዲህ ሰው እንደዚህ ትፈራ፣ እኔ ለምን ፈራለሁ? እየተቀጠቀጥኩ ነው ያደግኩት። እንዲህ ለምን ነው እንደዚህ ሰው የምትፈሪው ያለችኝ። ራሱ ጓደኛሽ ቢሆን እኮ በጣም ሰፈር ውስጥ የሚፈለግ ልጅ ነው፣ ብዙዎቹ የሚፈልጉት ነው። እና ኧረ እኔ አልፈልግም እኔ እፈራለሁ አልኳት። ከዛ መጨረሻ የዛን ሰዓት ነው እዛ ገብቼ አልወጣሁም። ከዛ በኋላ እንደ ሚስት ሆኜ እዛው ከተቀመጥኩ በኋላ ወንድሜ ፈልጎ ሲያገኘኝ እርጉዝ ነበርኩኝ መጀመሪያ ልጄ። ከዛ በኋላ ነው ፈልገው አግኝተውኝ ወደ ቤት በቃ እዛ በቃ ተስማሙ። ሽማግሌ ምናምን ልከው ተስማምተው ከዛ ወደ ትዳር መጣው። የአንድ ልጅ የመጀመሪያ ልጄን ወለድኩ ማለት ነው ሳልፈልግ። ግን ከእሱ ጋር እንድኖር ነበረ። መጥቶ እዛ ስራውን እዛ አድርጎ ሲኖር አንድ ቀን ደስተኛ አልነበርኩም። እናቴ ጋር ተማክሬ ልጄን ጥዬ ወደ ጅቡቲ ጠፋሁ። ጥዬው ጠፋሁ።
ጥለሽው ጠፋሽ። በቃ የስንት ዓመት ነበር ልጅሽ ያኔ ማለት?
አዎ፣ እኔ መኖር አልፈልግም። የ6 ወር ልጅ ነው።
የ6 ወር ልጅ።
እናቴ ጋር ነበር የወለድኩት። እሱ ቤት ተከራይቶ ምናምን አስተካክሎ ትንሽ ቀን ነው ከእሱ ጋር አብረን የተቀመጥነው። ከዛ እዛ ትንሽ ጊዜ ነው የተቀመጥኩት። እዛው ስራ ፈልጎ No፣ ድሬዳዋ መጣ።
ጅቡቲ?
እሱ ሀረር ለቆ ስራውን ለቆ መጣ። ቤት ተከራየ። እናቴ ያለችበት ሰፈር እዛው እናቴ ማጠገቤ ሆና እየረዳችኝ በቃ ምን ታረጊያለሽ በቃ ተቀመጪ አሉኝ። እሺ ብዬ ተቀምጠን እያለ ግን የሆነ ሀሳብ መጣልኝ። እህቴ እንትን የሆነ gift ሰታኝ ነበረ የአንገት ወርቅ ምናምን ስወልድ ማለት ነው። ከዛ በቃ ይህንን ወርቅ ሸጬ ልሂድ አልኳት እናቴ። እሺ ያለችኝ። ሰው ፈለግን። በእግሬ በአሊሰቢ በኩል ጅቡቲ ገባሁ።
በእግርሽ ነው ከድሬዳዋ ወደ ጅቡቲ?
አንድ ማለት ትንሽ ቅርብ ነች።
ቅርብ ነው ነገሩ።
ቅርብ ነው በጣም። ደወሌ ትሄድና ከደወሌ ማታ ላይ ስትሰ በዛች ሰዎች ያሻግሩሃል።
ጅቡቲ ሄድሽው ግን ጅቡቲ ለመኖር ነው ወይስ ወደ የመን፣ ሳውዲ ምናምን ለመሻገር?
No, ጅቡቲ በጣም ደስ የሚል አንዳንድ ሰዎች ክረምት ላይ ሄደው ይሰሩባታል። ድሬዳዋ ልጆች በጣም ደግሞ ብዙ ሰዎች እዛ ትዳር እያገኙ ወደ ውጭ የሚሄዱበት ነው። እዛም
በጣም linked ነው ድሬዳዋ ከጅቡቲ ጋር የተሳሰረ ነው።
በጣም አዎ። እና ክርስትና እናቴ ደግሞ እዛ ስለምትነግድ በቃ እሷም እኔና እናቴ ተማክረን የጨረስነው። ከዛ አሊ ሰቢል ውስጥ 2-3 ወር ተቀመጥኩኝ። የወሰዱኝ ሰዎች እዛ ስራ አስገቡኝ። ለማግባት ወደ ጅቡቲ ሰው ያስፈልግሃል። ከዛ ሰው እስከማገኝ ቁጭ አልኩ። ከዛ ሰዎች ወሰዱኝ፣ ጅቡቲ ገባው። ግን ያለው ሁኔታ ጥሩ አልነበረም። እዛም ያለሁት ጥሩ አልነበረም። እስከ 3 አመት ተቀመጥኩኝ። ሰራለው፣ ግን እኔም ያየሁት ነገር ስራው የሚስማማኝ አይደለም። እኔ በጣም ጭምት ነበርኩ፣ በጣም በጣም። ግን እዛ ሀገር ነው መጠጥ የጀመርኩት። ይገርም።
ጅቡቲ ውስጥ?
አዎ፣ ጫትም መቃም ምንም ምንም ብንቅምም ቤት ውስጥ እንደዚህ ትንሽ ራብሳ ሲሰጠክ ምናምን ነው የምትቅመው እንጂ ይሄ የለቀቀ ቅመ መጠጣት ምናምን አታውቅም።
የለም።
ከዛ እዛ ሀገር ነው የጀመርኩትና እሰራ ነበረ። ስራ ደግሞ ጎበዝ ነኝ፣ እሰራለሁ። ስሰራ የሆነ ገንዘብ አግኝቼ ለአብራኝ ለምትኖር ደብቄያታለሁ እኔ ሰርቼ ማለት ነው። እና የሰማችው ከሄደ በኋላ አገር ከላኩት በኋላ ምናምን ነው። ተበሳይታብኝ ተደባድበን አዎ፣ እኔ በጣም ብር መላክ እወዳለሁ።
ወደ ሀገር ቤት ላክሽው አንቺ ብር?
ከዛ ይሄ እጄ ይታይካል ነከሰችኝ፣ ተደባድበን ማለት ነው። መንገድ ላይ ተደባድብን ነከሰችኝ። እሷም አሁን ክርስቲያን ሆናለች፣ ይቅርታ ብላኛለች። ግን ከዛ ነው እኔ መድኃኒት ማን ነው በቃ የምጠረጥረው ሰው አለ።
አሁን የዛን ሰዓት እሱ የታየው እንግዲህ መድኃኒት በልተሻል ነው ያለኝ። ስለዚህ በመንፈስ ደግሞ እኔ አሁን አምናለሁ። ምክንያቱም መንፈስ ሁሉን ይገልጣል። እኔም እያየው ነው መንፈስ ምን እንዳለ፣ ሰዎች ምን እንደሆኑ አውቃለሁ አሁን። እና ስለዚህ ያ ነገር ነው የወጣው እስከ ዛሬ አብሮኝ ከነበረው እንትነት የምደረገው abuse የምደረገው ነገሮች ጋር ተጨማምረው ልጆቼን ደግሞ ጥዬ በመሄዴ፣ እዛም ደግሞ ሀገር ከሄድኩ በኋላ ቶሎ የሚሳካ መስሎ ነበረ። ይዣቸውም ስላልሄድኩኝ ብቻዬን ስለሆንኩም በጣም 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 እንትና hard ነኝ። ከሰው ጋር ብዙም እንትን አይደለሁም።
Reserved ነሽ እንደዛ ነገር። ከጅቡቲ ታዲያ እንዴት ተመለስሽ እና እንደገና እንዴት ቀጠለ ህይወት ድሬዳዋ ውስጥ?
3 አመት ተቀመጥኩኝ።
3 አመት ኖርሽ ጅቡቲ?
አዎ፣ ከ3 አመት በኋላ እንደዚህ በዓል ሲሆን ነው በእንቁጣጣሽ ሲሆን ገባው። ከዛ ልጄም አድጓል።
አዲስ አመት ለቤተሰብ ለመጠየቅ mother ምናምን ብለሽ መጣሽ።
ልጄም አድጓል። ብዙም እዛም ደግሞ የተጣላው ስጠጣ ይቀይረኛል። አብሽ እንደ አብሾ ነው የሚያደርገኝ። በቃ መሄድ አልፈለግኩም ብዬ ቁጭ አልኩኝ። ትንሽ ሳየው ደግሞ ገንዘብ ለምደክ እንትን አልኩኝ።
ሳንቲም አለ ጅቡቲ ደግሞ ትሰሪያለሽ፣ ታገኛለሽ።
በጣም በጣም ወርቁ ምኑ ምኑ በቃ ዝም ብለህ ነው የምትልከው። ከሳሙናና ከፓስታ ምናምን ለቤተሰብ አስቤዛ ከዛ ነው የምትልከው።
ከዛ ነው በቃ።
ነጋዴዎች አሉ፣ ጭነህ ነው የምትልከው። ምንም ነገር ውሃ ካልሆነ ምንም አይጠቀሙም። ጨው እንኳን እየተፈጨው ጨው እኛ ድሮ ዘይቱን ምኑን ምኑ የወይራ ዘይት በጣም በቃ ደስ የሚል ነበር።
ከዛ ነው የሚላከው።
ለማዘር እንደደረስንላትና እኔና እህቴ እያለን ተመለስኩ። ተመልሼ ደግሞ ከእንደገና ደግሞ ተመለስኩኝ። ያው ብር የለመደ ሰው።
አዎ፣ እንደገና ወደ ድሬዳዋ ተመልሰሽ ወደ ጅቡቲ ተመለስሽ እንደገና።
እንደገና ከዛ ምን ሆነ መሰለ፣ እኔ ትምህርት ቤት እያለሁ አብሬ የመማር ጓደኛ ነበረኝ። ማለት ጓደኛ ሳይሆን best ጓደኛዬ ነው። ሰፈር ሰው ነን። የእናቴ እዛ አሁን ዲፖ የሚባል ሰፈር ደግሞ ገባው ኮካን ጥዬ፣ ማዘሬ ዲፖ ነበረች እና እዛ ስንኖር ከእሱ ልጅ ጋር በጣም ጓደኛ ወንድም፣ እሱ የለበሰውን ቲሸርት አብረን ነው የምንለብሰው። ትምህርት ቤት ልጆቹ ይጽፉብናል ምናምን ምናምን፣ ግን እንደዛ ነበረ የምንኖረው። ግን ሲሄድ ተገናኘን ከእሱ ጋር እቤት። ከታናሽ እህቴን የሚያሳድግ እሱ ነው። በጣም ይቀርባታል ማዘርን፣ ቤተሰብ ነን። በእኔ ጓደኝነት ግን ስንሄድ እኔ ሲሄድኩ ሰዓት እሱ የነበረውን ነገር ነገረኝና ከዛ በኋላ በቃ ወደ ፍቅር ተቀየረ። የሆነ ጭፈራ ቤት ወጥተን አንድ ቀን ከዛ በኋላ ለካ አርግዣለሁ፣ እኔ አላወቅኩም። ከእሱ ጋር ጓደኛ ሆንኩኝ ማለት ነው። ያ የት እንደደረሰም እናቴ በፖሊስ ነው ያስባረችው ከድሬዳዋ፣ ልጁ ሊሰርቃት ሲል በፖሊስ።
አስወጣችው።
አዎ፣ አሁን ትልቅ ሰው ነው፣ ሲጀምር ከኔ ትልቅ ነው እና በፖሊስ ነው ልጄን ብላ አስፈርማ እሱም ሀገሩን ለቆ ሄደ ወደ አማሬሳው። እናቴም ልጄን ይዛ ቁጭ አለች። ከዛ ስመለስ 3 ወር ሳይ እርጉዝ ነኝ። ከዛ ወደ ኢትዮጵያ ተመልሼ መጣሁ። በቃ እርጉዝ ነኝ በቃ። ስለዚህ ልጁም ከእሱ ጋርም እንደዚህ አብሮ መኖር ሳይሆን በቃ እንደዚህ ነው።
ሳይሆን ዝም ብሎ።
አሁን ግን ቤተሰቦቹ ጋር በጣም ልጄን አሳድገው በጣም በጣም ሁለተኛው ልጅ እንግዲህ ከተለያየ እንግዲህ ይታይ የ abuse እንደዛ በአርገው ባያሳድጉኝ normal ነበርኩ ብዬ ነው የማስበው።
ተወለደ ሁለተኛው ልጅ።
ያ የሚያሸሼ ነገር ሰዎችን ልጆችን በጣም መያዝ ይሄ ነው። እንግዲህ ቤተሰብ እንኳን እኛ አብረውን ያደጉት ሰፈር ውስጥ ያሉት ሰዎች ማንም እንደዚህ የሆነ የለም። እኔ ብቻ ለምን? ምክንያቱም የሰጡኝ ነገር ጥሩ አልነበረም።
መጀመሪያ ልጅነትሽ አሪፍ አልነበር።
መጀመሪያ ጥሩ አልነበረም። አልነበረም። እኔ አባቴ በመሞቱ እንደዚህ ሆንኩት ብዬ ነው የማስበው። እንደገና ደግሞ በጣም መጥፎዎች ናቸው። በጣም መጥፎዎች ናቸው። ከእናቴ ላይ በእንትን የተቀበሏት አሳድጉልኝ ብላ አይደለም፣ የአይን ማረፊያ ምናምን በጉልበት በጉልበት ነው የወሰዱባት።
በጉልበት ነው።
ሂጂ ስራሽን እኛ ልጆቹን እንይዛለን ተብላ ነው እናቴ። ያ ደግሞ በጣም ውስጤ እናደድ ነበር እና እኔ በጣም ነው የምናደደው። እንዴት ሰው አሁንም በቃ ብዙ ጊዜ ለምን ልጅ ወለድኩኝ የማላሳድጋቸው፣ እኔ እናቴ ሳታሳድገኝ ብዬ ከእግዚአብሔር ጋር በጣም እጣላ ነበረ። ለምን እኔ ልጆቼን እኔ ነኝ በገንዘብ መረዳቸው፣ አባቶቻቸው አይደሉም። እኔ ነኝ እስካሁንም ያለሁት። ግን እህቴ ያለች እኔ ያለው ምንም ነገር ጎሎባቸው ሰዎች እንኳን የማይማሩበት ትምህርት ቤት ነው ያስተማርኩት። ግን እንዴት እንደገና አዎ፣ እኔ አሁን ፈረንሳይ ብዙ ጊዜ ሰዎች ገብተው ቶሎ ነው የሚወልዱት።
ጥያቄው ግን አለ።
እኔ ግን አልወልድም፣ አልፈልግም፣ በቃኝ ብዬ ነው። ለምን no አልፈልግም። ለምን ደግሞ አባቱ ከኔ ጋር ያልሆነ ሰው አልወልድም። ጓደኛ ሊይዝ እችላለሁ፣ ግን እኔ አባቱ ከኔ ጋር ያልሆነ ልጅ አልወልድም። ለምን ትምህርት አላ እኔ ከዛ መጣው ልጆቼ እንደዚህ በአያት አደጉ፣ ምንም ባይጎልባቸውም ያ
ግን አብሮ ከእናትና አባት አብሮ ሲኖር የሚያገኙት እንትን
ያ ነው በቃ አሁን ሲገለጽልኝ ያ ነው።
አዎ፣ ያ ነው። ያ በጣም የልጅነት እንደ trauma ነገር ሆኖ የሚቀመጥ ነገር፣ በልጅነት abuse የምትደረጊው ነገር አእምሮሽ memory ያሉ አእምሮችን ስለሚይዘው በጣም lifetime ይከተለናል። እና አሁን ውጭ ሀገር ቢሆን ሕክምና አለው፣ treatment አለው። አንዳንዴ መንፈስ ብቻ አይደለ፣ አንዳንዴ አጋንንትም አለ። ከዛ ደግሞ psychologically የሆነ የምንጎዳቸው ነገሮች ይቀመጣሉ፣ በልጅነታችን ይመዘግባል አእምሯችን። እና ይሄ ነገር ከባድ ተጽዕኖ አለ። አንቺም ስትይኝ ይሄን የተረዳሁት እኔና ከዛስ ግን እንደገና ተመልሰሽ ድሬዳዋ ላይ ትዳር መሰረትሽ።
አዎ።
እንዴት ሆነ እሱ? እስኪ እሱን ነገር።
እንደዛ ነው እንግዲህ። ሰማርያዊቷ ሴት ነው እንትኔ ታሪኬና ይህ ተጽፎ የሚቀመጥ ነው። ለጊዜው እንዲሁ አወራዋለሁ።
ወደፊት መጽሐፍ ይሆናል በደንብ።
በደንብ አድርገን። እና እኔ ከዛ በኋላ ያው ልጆቼም ደስ የሚለው የሚያድግበት ቤት የጓደኛዬ በትምህርት ቤት የነበረው ሁለት ወንዶች ናቸው የተወለዱት እዛ ቤት፣ እናትየው አንድ ናቸው። ልክ የኔ እድል በቃ እንደኔ ናቸው ሴትየዋና በጣም ልጄን ተንከባክበው ለእኔም ብዙ ነገር አድርገውልኛል። በኦፕራሲዮን ነው የወለድኩት። በ7 ወሩ ነው የተወለደው ልጁ። ብዙ ነገር አስታመውኛል። እንደገና ኦፕራሲዮን ተደርጌ 9 ወር ሙሉ ተቀምጬ እንደገና ተተርትሮብኝ ቤት ውስጥ ከብዙ ሞቶች ነው ያመለጥኩት። እሳቸው ባይኖሩ የዛን ሰዓት ማንም አይረዳኝም ነበረ፣ አልናገርም ነበረ። እህቴ ነች ትዝ ይለኛል። ትርትር ትርትር ሲልብኝ ሄዳረ እንደዚህ እኮ እንደዚህ የሆነች ነው ስትላቸው ኃላፊነቱን እኔ ነኝ የምወስደው፣ አንድ ሰው እንዳይናገራት ብለው የልጁን ወተት ምንም ቁጭ በይ ነው ያሉኝ። ሁሉ ነጋዴ ናቸው እና ሁሉን ነገር እሳቸው ነበር የሚያደርጉልኝ። እስካሁንም አሉ። እኔም እግዚአብሔር እየጦርኳቸው ነው። እግዚአብሔርም ደግሞ የበለጠ እንድጦራቸው ይርዳኝና በቃ አንድ ነገር እንዳታረግ ምንም ችግር የለም ብለው ለመኖር ብቻ እዛ ለመቀመጥ እናቴ ያጠገብ እንጂ በጣም ነበረ ምን አለቀ ብለው ሁሉ ነገር ከሳሙና ወተቱን የሚረዱኝ የነበረው። እና እንደዛ ሆኜ ስኖር በቃ ከዛ በኋላ ምን አሰብኩኝ፣ ልክ 3 አመት ሲሆነው ልጄ በቃ እኔ ደግሞ ሰርቼ መኖር እንዳለብኝ አሳከሙኝ፣ ምን አሉኝ፣ ደህና ሆንኩኝ። ከዛ እንደገና ዱባይ ሄድኩኝ። አዎ፣ እዛ ሲሄድ በቃ እንትን የተጀመረ አለ ውስጤ፣ no በቃ ሰው ለምን ይነካኛል ነው የምለው። እኔ እዛ እንደዛ አድርገውኝ አንድ ሰው ሌላማ ባዳማ አይነካኝም ብዬ ነው የማስበው። የሄድኩባቸው ሰዎች እኔ ጌታ ሆንኩባቸው። ጭራሽ ቤት ውስጥ መስሪዎች ናቸው። ቋንቋ የለመድኩት በ3 ወር ነው። እኔ ቶሎ ነው ቋንቋ መለምደው። በቃ እኔ ለአንድ ሰው ነው የመጣሁት፣ አልሰራም። እኔ የመጣሁት ለልጅ መያዝ ነው። የማሳድገው ልጅ አለ፣ ሌላ ስራ ለካ ምግብ ምንም ትሰራለህ። No፣ የሆነች ልጅ ነበረች ጎረቤት። በቃ እንደውም አንቺን አገኙ ብዙ ሰው ነበር የሚያሰቃዩት አለች። አዎ፣ እኔ አልፈልግም። ከዛ ለእህቶቼ ለሁለት እህቶቼ እንትን አረኩልኝ።
ዋናው
እንትን የእሷ አመጣልሻለሁ መሄድ ከፈለግሽ። አልጨረስኩም። ሚሊሊየም ላይ ተመለስኩኝ። እህቴ ከፍራንስ ስትመጣ ነበረና ሚሊሊየም ላይ ተመለስኩኝ። 3 ቀን ማድረግ ከቻልሽ ጎበዝ ነሽ አለች ልጅቷ። 3 ቀን ወተት አስገቢ፣ ሌላ ነገር አታስገቢ አለችኝ። ቤተ ክላሴ ውስጥ ማለት ነው። ወተት 5 ሊትር ወተት አስገቢ፣ በቃ አቮካዶ ምናምን ጸጉርሽን ዘይት ምናምን አስገቢ፣ እረፍት አድርጊ። እኔ እነሱን ፖሊስ ነው የምጠራባቸው አንድ ነገር ቢያደርጉ አለችኝ። እሺ።
እዛው
አዎ፣ ዱባይ እና አሊ ሰቢ ነው፣ አሊ ሰቢ የሚባል ከተማ ነው። እና የነዛ በጣም ሀብታም ናቸው። እነዚህኞቹ መስሪ እነሱም ስደተኞች ናቸው። ምንም አያመጡም። ህንዶች ነው የሚያሰቃዩት እዛና አበሾች ሁለት አበሾች አሉ። እኔ በለጥኩኝ። በቃ የሚገባኝን እሰራለሁ፣ የማይገባኝን አልሰራም። ልብስ ሲቆልሉ ነው አየው ተተኩሶ ድጋሚ ያስተኩሳሉ። እኔ እንዲህ እንዲህ አድርጌ ያስቀምጠዋለሁ። ሲያመጣ ተኩስለታለሁ። በቃ በጣም perfect ሆንኩኝ። በቃ ምንም አልቻሉኝም። አሮጊቷ ስትከታተለኝ አንድ ቀን አቧን እንደዚህ አርኳት፣ ሁለተኛ አጠገቤ ተደርሽ አሮጊቷን ገፍተር አርኳት። ከዛ ትፈራኛለች ሴትዮዋ ማለት ነው። ለምን እዛ ጅቡቲ ከሄድኩ በኋላ ነብሮኝ ነው የመጣሁት።
በገዛ ቤቷ ገፈተሽ።
በቃ ሰው ለምን እንደገና ልጄን ስወልድ የደረሰብኝ ነገር፣ ቤተሰብን ብዙ ነገር ገንዘብን ጨርሰ ብዙ ነገር ስላለ በቃ ምንም ሰው ለእኔ ምንም ነው ብዬ በቃ ያሰብኩትና እንትን እያልኩኝ በቃ ልጅቷ እንደዚህ እንደዚህ ስትለኝ እሺ ብዬ ዝግትግት አድርጌ ቁጭ አልኩኝ። ቢያንኳኳ አልከፍትም፣ ቢያንኳኳ ልክ ሐሙስ ነው የሚመጣው ልጁ፣ ኤርፖርት ነው የሚሰራው። በሱ ስም የሄድኩበት ልጁ እንዳሳድግ ነው። ማአት ሆኖ ነው የሚኖሩት፣ ቤተሰብ ሆኖ ነው የሚኖሩት። እና no አቦ ሲመጣ ነው የምከፍተው። Okay መጣ፣ አዎ ክፈትልኝ፣ አገር ሸኘኝ። ምን ሆነሻል? አልፈልግም፣ አገር ሸኘኝ። እኔ ለአንድ ሰው ነው የመጣሁት፣ ይሄ ሁሉ ቤት ላስተዳድር አልችልም። ከዛ በቃ ቀስ ብለሽ አውሪ፣ እየጮኩ ነው የማወራው። ቀሽ ወይ አውሪ ቀስ ብለሽ፣ ህይወት ደግሞ ህይወት ብሎ ነው የሚጠራኝ። አማርኛ ይችላል። በዛ ላይ ደግሞ የምጠላው እባብ ነው። እኔ በተፈጥሮዬ በህልሜም ታይቶኝ ዘንዶ ወደ ጌታ የመጣሁት በጣም ነው የምጠላው። አውቀዋለሁ እባብ፣ የእባብ ስራና መጽሐፍ ቅዱስ አዎ በደንብ አዎ።
ድሮም ስላየሽው እዛ ቅድም ያልሽው፣
እና ልጁ artificial አይደለም፣ የእውነት እባብ ትልቅ ዘንዶ አለው። ቤት ውስጥ አጽዱ ይባላል። እዛ ፀሐይ ላይ ያወጡታል። ፖሊስ ነው። እኔ የእሱን ቤት አታጸዱኝ ያልኩኝ፣ ምን ችግር አለ እያለች ሴትየዋ ያቺ አንዳለች ደግሞ ከኔ ጋር አበሻ፣ እሷ እንትን ትላለች ማለት ነው። ምን ችግር አለ አይነካሽም እኮ።
ዘንዶ ግን ለአምልኮ ነው የተቀመጠው ወይስ?
በቃ እሱ ሲፈልግ እንደዚህ አድርጎት ይሄዳል። መዝናኛው ነው ለሱ። አሻንጉሊት ታውቃለህ?
መዝናኛ በቃ።
የለው መርዝ አላቸው እንደዚህ እና በቃ ለሱ በቃ ንብረቱ ነው። ፀሐይ ያስሞቀዋል ምናምን ልክ ውሻ እንደምንንከባከበው። የሚገርም በአይኔ አይቻለሁ። ቲ አልኩኝ፣ እኔ እሱ ቤት ካጸዳውኝ ታይኛለሽ አልኳት። ልጅ ሄዳ እንደዚህ ብላለች አለች እና ተናገረች። አንቺ እንዴት ታጸጃለሽ? እንዴት accept ታደርጊያለሽ ብዬ ስላልኳት ማለት ነው። ከዛ ካላጸዳሽ አላጸዳም በቃ ዝጊና ተቀመጭ አለችኝ። እኔ ለምንድን ነው እኔ እባብ እናንተ ሰው ከእባብ ጋር ሲቀመጥ ታውቃላችሁ? እሱ የራሳችሁ ጉዳይ ግን አላጸዳም። በዚህ ነው በቃ አላጸዳም አላጸዳም አልኩኝ። ከዛ ሰውዬው ልጁ ደግሞ ባለጌ፣ በጣም ባለጌ ነው። ምራቅ ተፋ ሰው ላይ ምናምን፣ እኔ ላይ ግን ትልቅ እንቃ ነው ማነሳበት። እስኪ ንካኝ ነው የምለው።
ይፈራሻል ገና።
አዎ ሁሉም ነው የሚፈሩኝ። ልጆቹ እንኳን አይጠጉኝም። ከዛ በቃ አንቺ እንደዚህ ከሆነ እነዚህ የዛች ሴትዮ ግፍ ነው እሰይ አለች። የሆነች እንዳለች ከዚህ ሞታ ሁሉ ነው የወጣችው ከቤታቸው። አሁና አዎ በጣም ባልና ሚስቶቹን እዛው አሰቃይተዋቸው ነው ቀብረዋቸው ነው አለች።
በጣም አሰቃይተዋል።
በቃ እና አይ የሰው ግፍ አንቺን ላከባቸው ትላለች። እና እኔ በቃ ተቀይሬያለሁ። ከጅቡቲ በኋላ ከመጣሁ በኋላ ተቀይሬያለሁ። ሰው ትዕግስት የለኝም፣ ሰው አልሰማም፣ የራሴን ብቻ ነው የማዳምጠው።
በቃ ሌላ ሰው
ከዛ በቃ system ከመጣ በ system ነው፣ ካልሆነ አልሰማም። ከዛ እሺ በቃ ብሎ ትኬቱን ቆረጠ። እነዛ ልጆች ትዝ ይለኛል። የ5 ወር ደሞዜን ወርቅ ገዝቼበታለሁ። የ5 ወር ደሞዝ አለኝ። ያቺ እህቶቿ ማት ነበሩ እዛ አዋተው 700 ድራም ሰጡኝ። ምንም ይዘሽ ሳትሄጂ ብለው። እንደውም በቃ መዘመን ፏማ ያገኘው ብዬ ሚሊኒየም ላይ ይበቃኛል። የ5 ወር ከእነሱ ጋር ተጨመረልኝ። 1000 ድራም ነው የምታገኘው። የ5 ወሬን ደግሞ ወርቄን ቆጥራ ሰጠችኝ። ታክሲ አምጥተው ቀጥታ ኤርፖርት ነው የወሰዱኝ። መጀመሪያ ቢሮ፣ ከዛ ኤርፖርት። ከዛ በቃ ከፈለግሽ ደግሞ ጥፊ አለችኝ።
በጉልበትሽ መጣሽ ወደ
ልጥፋ፣ ሌሎቹ ጥፊ ሲሉኝ አይ አትጥፊ፣ አሁን ለሚሊኒየም እዛ ዱባይ ሰዎችን ሁሉ የሚያፍሱበት ጊዜ ነበረና ወረቀት ሂጂ ወደ ቤትሽ ፎ አለችኝ። እኔ ልጆቹ እህቴን ታናሽ እህቴን አመጣታለሁ አለችኝ። እሺ ብዬ እሷን process ጀመረችላት ስልክ ምናምን። በጣም ጥሩ ልጅ ሀያት ትባላለች። እና ከዛ በቃ እኔ ወደ ቤቴ ገባው። እህቴ ከእህት ጓደኞቿ ጋር ተሰብስበው በሚመጡበት እኔም ገባው። ኤርፖርት ተገናኘን።
በቃ እንደ ዲያስፖራ።
ደስ አለኝ፣ በቃ ደስ አለኝ። እህቴ ያላመጣችልኝ ነገር የለም። ጸጉሩን ላምጥታልኛለች የሚሰራ ጸጉሬን ተሰራው እዛ አዲስ አበባ መርካቶ ገብቼ።
ነበር ያኔ
No፣ ቁጥርጥር የሚሰራ ለስላሳ ነው። በረጅሙ ተሰራሁት። እኔ ቁጥርጥር ነው የምሰራው። ከዛ መርካቶ ገባውልህ፣ ናዝሪትና መርካቶ እቃ ገዛዛው፣ ልብሶች በአይነት ጉርድ ምን በቃ የሚያማምር ነገር ገዛዛው በገንዘቤ። ከዛ ወርቆቼን ገጭ ገጭ አድርጎ ወደ ድሬዳዋ መጣሁ።
ፏ ብትን
ፏ ብትን ብዬ በአንድ አመቴ ወደ ቤት የገባው። ከዛ በኋላ ነው ወደ ትዳር የመጣሁት። አዎ።
ትክክለኛው ትዳር።
በቃ ቤት ድሬዳዋ መቀመጥ ጀመርኩ። እዛው ሀፍላው ሳንቲሙ እያለ እዛ ጨፈራው ምናምን ስንጨፍር እንደገና ደግሞ ጓደኛ ተዋወቅኩ ማለት ነው። እሱ ደግሞ ቤት ያለው ትልቅ ሰው ምናምን ስለነበረ ገባሁኝ፣ ስራ ጀመርኩኝ፣ ንግድ ጀመርኩኝ። ወደ ኑሮ በቃ normal ኑሮ፣ ልጆቼን ማይነካ እኔንም የማይነካ ደስ የሚል ኑሮ እየኖርኩ ነበረ።
በጣም ጥሩ ትዳር ውስጥ ነበርሽ።
በጣም።
Wow፣ ደስ ይላል በጣም። የተከበራችሁ ተመልካቾቻችን እንግዲህ ከሂዊ ጋር በጣም ደስ የሚል ቆይታ ነው እያደረግን ያለ ነው። የሚገርም የህይወት ምስክርነት ነው እየነገረችን ያለችው። በእሷ ህይወት ምስክርነት በጣም ብዙ ሰዎች ደግሞ በዚህ ውስጥ የሚያልፉ ብዙ ሰዎች አሉና እንደምትነኩ፣ እንደምትቀየሩ፣ እግዚአብሔር በዚህ አልፎ ደግሞ የእናንተንም ነገር እንደሚሰራ፣ ሂዊን እንደቀየረ እናንተንም እንደሚቀይር በጣም በሙሉ ልብ አምናለሁኝና ተከታተሉን። አሁንም በጣም ደስ ይላል። ሂዊ እንግዲህ አሁን ወደ ትዳር ገባሽ፣ ወደ ሞቀ ትዳር፣ በጣም ደስ የሚል ትዳር ነበረ። ነገር ግን ደግሞ እሱን ጥለሽ ባላሰብሽው አቅጣጫ መንገድ ከሀገር ወጣሽ የዛሬ 12 ዓመት ወደ ፈረንሳይ። እንዴት ነበር እሱ አጋጣሚ? እንዴት ውጭ የመሄዱ እድል መጣ?
እኔ እሱ እንኳን ውጪ በቃ እኔ ውጪ የመውጣት አላማም የለኝም። ሞክሪ ስለተባልኩ ነው ያንን መሞከር ስላለብኝ ሞክሬ ያለው መጣው አይደለ። ግን በጣም ደስ የሚል፣ እኔ ቁልቢ የሚባል አገር አለ። እዛ በሳምንት አንዴ አትክልቶች ሁሉ ነገር ጭኜ እመጣለሁ፣ እሸጣለሁ። ማይሸጥ ነገር የለም።
ድሬዳዋ ውስጥ ከቁልቢ ጭነሽ ድሬዳዋ?
ለጋር የሚባል ሰፈር እሱ የቀበሌ ቤት አለው። እሱን ለመነገጃ አድርገን ጎሮ የሚባል ደግሞ ከቤተሰቦቹ የተሰጠው መሬት ነበረ። ቤት ሰርተን እሱን እያለማን እየሰራው ነበረ እና ልጆቼን በመሀል ሄጄ ያለው የሚያስፈልግ ነገር ካለ እንትን ላለው ግን በቃ ከቤተሰብ የለም ቤተሰብ እንደሌለው ነው። በቃ እዛ ስምጥ ብዬ የኖርኩትና ከእነሱ ጋር ነው። የእነሱ ቤተሰቦች በጣም ተመችቻቸዋለሁ። ምሳ አብረን ነው የምንበላው። በጣም ባለሙያ ነኝ፣ ምግብ እሰራለሁ። በቃ ባሌም ራሱ የሚለኝ እስከ 18ኛ ነው የተማረችው ይላል። እሷ የተማረች ነች ይላል። በቃ ሁሉ ተመችቼው ነበረ የምንኖረው፣ እኔም ተመችቶኝ። ግን አንድ ቀን በአጋጣሚ ስልክ ተደወለ እና እንደዚህ እንደዚህ ለካ ለእህቴ ነበር የተሞከረው፣ ለትንሿ እህቴ። እሷ ደግሞ ነርስ ተምራ ተመርቃ ስራ እንደጀመረች ነው። No፣ እኔ ላገባ ነው አለች። ጭራሽ እሷ ጴንጤ እሷ ነች በቃ ከእንደገና ጴንጤ ቤታችን ውስጥ ያመጣችው ትንሿ የሁላችንም ታናሽ ከክርስቲያን ጋር ተተዋውቃ በቃ ወደ ትዳር ልትሄድ እሷ እየጨረሰች ነው። እኛ አናቅም። እሷ ለእሷ ከፈለችላት። ከዛ አረብ ሀገር ደግሞ አንድ ነበረች እኔ የወሰድኳት ያልኩ ያቺ ልጅ ሀያት የወሰደቻት እንዳውም ለእሷ ነበረ መጀመሪያ። እሷ አረቧ አይሆንም ገንዘብ 20,000 ዶላር ክፈሉ ስትል ወደዚችኛዋ መጣ። እችኛዋ ደግሞ እንዴ እኔ ላገባ ነው፣ በግልጹ ስነግራችሁ እኔ ላገባ ነው፣ እኔ ሽማግሌ እስኪላክ ለእናቴ ታውቃለች፣ እናቷ ታውቃለች ብላ አለቻት ማለት ነው። እናቴ እህቴ ደግሞ ግማሹን ከፍላለች። ሰውየው 6,000 ዩሮ ከፍላ ሌላውን ስታመጣ ተብሎ በትዳር።
በትዳር ነው ማለት ነው።
ከዛ ልጁ መጥቶ እኔ ጋር አንድ ቀን ተደወለ። ይሄ ሁሉ ሲሆን እኔ አልሰማም። የምኖረው ከባሌና ከባሌ ጋር ልጆቼ ሲፈልግ ሄጄ አያቸዋለሁ። ሰሲፊ በቃ ምንም ነገር እኔን ደግሞ ጣዕምም የላቸውም። ትንሹ ነው እሱን ነው በቃ ሄጄ የማየው። በቃ ምንም እንትን የለኝ። እንደውም ለትንሹ ልጄ ከገጠር ሁሉ ሰው አምጥተውለት ታሳድገው ልጅ አለች። እኔ ምንም አልሰራም። በቃ ሄጄ ራሴ ስናፍቃቸው ነው የማያቸውና እዛው ሆነን በቃ normal ነው የምኖረው ነበረና ከዛ ኳስ እናይ ነበረ እኔና ባሌ፣ ቀበሌ ነበር የሚታየው። እኔ አትሄጂም ሲለኝ ኧረ በእናትህ እኔ ስራ ለስራ ብዬው ዝም ብዬ እዛን ቀን መርቅኜ በቃ ስልክ ደግሞ የሆነ ሰዓት እደውልላት ነበር ለእህቴ ብታበድረኝና ይሄን እቃ በትልቅ ብከፍት፣ ሊቼንሳም የለውም ግን አውቄ በ system ነው የምሰራው። መጋረጃ አርጌ በኋላ ይቀማሉ ጓደኞቹ፣ ቢራ ሸጣለው፣ ፍሪጅ ትንሽ ፍሪጅ አለችኝ። በዛ እንደዛ በ system ነው ምለዋ እሰራለሁ ጧት ጧት። ከሳት ከሳት ሄጄ ያነሰኝ ያለቀ ነገር የእሱ ጓደኞች ይዘውኝ ይሄዳሉ በመኪና በባጃጅ ሄጄ ገዝቼ አመጣለሁ፣ እሸጣለሁ። በቃ በጣም በጣም ጎበዝ ታታሪ ሰራተኛ ነኝ በነገራችን ላይ። እና ከዛ እንደዛ እያለው ሲመጣ እንዴ እንደዚህ እንደዚህ መጣ ቶሎ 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 ና አልኩት። ምንድን ነው ቶሎ ቶሎ ና? ሲመጡ የመሰራች ወደ ውጭ ሊሄድ ነው። ምን እኔን ጥለሽ? የዛን ቀን ለቅሶ ነው የሆነው የግቢ ውስጥ።
አንቺ በቃ ሲነገርሽ አመንሽና ተቀበልሽ።
እኔ ለምን እሷ ያለቀሰች ነው የነገረችኝ። አንደኛ ጊዮርጊስ ቤተክርስቲያን ፊት ለፊታችን አለ።
ብሬን ከፍዬ
እንደዚህ ቁጭ ብዬ ትዝ ይለኛል የሰማኋት ስልክ አለኝ እኔ በደንብ። እና እንዴ አልኩኝ እንደዚህ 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 እነሱም እንደዚህ ያደረጉኝ እኔ አንቺ በቃ አንቺ ነሽ አሁን አንቺ ከእምቢ ካልሽ ደግሞ ከኛ ጋር ያደገች ልጅ አለች፣ ሶስት አሁን አለ ያደግነው ኮካ ለእሷ ካልሆነ በቃ ገንዘቤን መጀመሪያ ግን አንቺ ነሽ ከእሷ የምትቀድሚኝ ብላ ስትል እንዴ ያምሻል እንዴ ታስቢዋለሽ እኔማ ሄዳለሁ ብዬ አንቺን እኔ የእሷን እንባ ማበስ ነው እና እሷንም ደግሞ እኛም ያልፍልናል ብዬው በቃ no አለ no። የዛን ቀን የሚገርም በቀደም ቲክቶክ ላይ የወጣሁበትን ቃል የዛን ቀን የተሰጠኝን ቃል ደግሞ መጽሐፍ ቅዱስ እናነባለን ሁለታችንም። እሱም በቃ እንደ ተሐድሶ ነው መጽሐፍ ቅዱስ ያነባል። መክብብ 3ን ነው እግዚአብሔር የሰጠኝ። መክብብ 3 ልጁ ጓደኛችን ሙስሊም ነው። ተራ በተራ ነበረ ምናምን እየጠጣን እሱም ይጠጣል እኔም እጠጣለሁ። በቃ ያለቅሳል።
መጽሐፍ ቅዱስ ታነባላችሁ።
ድገመው። ከዛ እኔ እኮ ሙስሊም ነኝ አንብበው እለዋለሁ። በቃ ያነብልናል። ሁለት በቃ እንዲሁ እየተላቀስን ከዛ አባትየው ምን ሆናችሁ ነው ምናምን ሲል እንደዚህ እንደዚህ ልትሄድልህ ነው። ውይ እንዴት ትሆናለህ? እንዴት ሰው ትሆናለህ? አረ ምናምን አሉ። ከዛ እንደዛ እያለን ልጁ መጣ፣ ሰዓቱ ደረሰ፣ መጣ። ጓደኞቹ ተቆጡት። ትልቅ chance ነው ምናምን ተባለ። እሱ ግን ፓስፖርቴን ያወጣሁትን ሁለት ጊዜ ቀዶብኛል። ከዛ በኋላ መጨረሻ ላይ ተስማማ። እንደውም ወደ መርዳቱ ቀለበት አደረገልኝ፣ ጋብቻ እንድንፈጽም እንደገና የሆነች ሴት ከኃይሉን አገናኘችኝ። እህቴን ስላጋባ እህቴም አገባች። በቃ የእህቴም እንትን ሆነ፣ አፋጠነችው። እንዳትመጡብኝ እኔ ማግባት ነው የምፈልገው ብላ። አሁን የአምስት ልጆች እናት ነች። እዚህ ሀገር ነው የምንኖረው።
የሚገርም ነው በጣም።
አዎ፣ ሲኤምሲ አካባቢ እዛ እና በቃ እኔም እንዴ ላጣድፎ ብዬ ላጥ ብዬ መጣሁ። በቃ ባሌ በጣም ደስ በሚል አገር ልብስ ገዝቶ የመስሪያ ቤት ሰዎች እንዳለ ራዳ እንትን ነበረ የሚሰሩት፣ እነዚህ በኤችአይቪ ዙሪያ የተጎዱትን እርዳታ ድርጅት ውስጥ ነበረ የሚሰራው ኦሳ እንዳለ በመኪና ነው እንኳን ተይዤ የመጣሁት። ሸኝተውኝ ፍየል ታርዶ ስወጣ እንኳን ሰርግ በደንብ ቬሎ ለብሼ ቪዲዮ ስቱዲዮ ገብቼ ምናምን በአዲስ ቀለበት ተገዝቶ ተጋባ። እግዚአብሔር አከበረኝ። ግን የዛን ሰዓት ወደ እግዚአብሔር ተመለስኩ። ጫት እንኳን አንድ ወር ነው ያቆምኩት። ለውሳኔ አንደኛ ነኝ። እንዳትቸገር ያለኝ ሁለት ቢራ ምሳዬን በልቼ በቃ ስራ ማቆም የተባልኩ ንግዱ ምናምን አቆምኩት።
በቃ ተውሽው ሁሉ።
ለምን አዲስ አበባ ምናምን ስንሄድ እየተበላሸ ከዛ አቁም ይዋለ ለቤተሰብ እንትን ተውንላቸው። በቃ ምግብ በላለው፣ ምግብ አትስሪ ያለኝ በጣም ጥሩ ልጅ ነው። ምግብ አትስሪ፣ ሆቴል በላለው፣ ሁለት ቢራ ጠጣለሁ፣ እንቅልፌን እነሱ ሲክሙን ይተኛለሁ። እንደዛ ቆንጆ ነገር ውስጥ ገባው። ከዛ ወደ መጽሐፍ ቅዱስ ውስጥ እንሄድን፣ ተማርን። ቅዳሜ ቀን ተፈራረምን። ቀለበቱን አደረገልኝ። እኔ ወደዚህ መጣሁ፣ ወደ ፈረንሳይ መጣሁ ማለት ነው።
ፈረንሳይ ሀገር ሄድሽ።
ሄድኩኝ ደግሞ በ6 ወር ውስጥ የተሳካልኝ።
በጣም ባጭር ጊዜ።
ፈረንሳይኛ ተማሪ ሲሉኝ ተማርኩኝ። እየቃምኩኝ እየሮጥኩኝ እየተማርኩ ተማርኩኝ።
ለመድሽው ቋንቋውን ፈረንሳይኛ?
ቋንቋው ነው እዛም ጅቡቲም ስለሚወራ ትንሽ ትንሽ እችላለሁ።
ነገሩ ጅቡቲ
ግን መሄድበትን ማወቅ ስለነበረብኝ መሄድበትን ሰው በደንብ አብሮኝ የነበረው ስላልተናገረ በደንብ እንትን አለች እና ሴትየዋ ለ6 ወር ይፈርምልሽና ይሄድ አለችኝ። እኔ ፈርሞልኝ ሄደ። እኔ በ6 ወሬ በሰባተኛው ቀን ተሰጠኝ። በሰባተኛው ቀን የተሰጠኝና 7 ቁጥር ለእኔ ልዩ ነች።
ልዩ ነች።
አዎ።
Wow፣ በጣም። ከዛ ስራ ጀመርሽ ፈረንሳይ ውስጥ?
ፈረንሳይ አዎ።
ከዛ በፊት ግን ልጅ አፈርታችሁ ነበር ካሁኑ
No፣ የሚገርም ምንም ነገር እንኳን በጣም ነበረ የምንፈልገው፣ ግን እኔ እንጃ እንደዚህ ከእሱ ጋር ነው ምንም ነገር አልፈቀደውም።
ከእግዚአብሔር አልፈቀደውም።
የሚገርም ነው።
በፈረንሳይ ከዛ ስራ ጀመርሽ?
አዎ፣ ፈረንሳይ እንደገባው ወዲያው ስራ ነው የገባሁት።
ፓሪስ ነበረ የምትኖር?
ፓሪስ ነኝ። አዎ፣ ፓሪስ።
ከዛ ስራ ጀመርሽ። በጣም የሚገርም ነው። ሂዊ እንግዲህ በጣም የሚገርም የህይወት ምስክርነት ነው እየነገርሽን ያለሽው። ሂዊን በጣም ብዙ ሰዎች ያወቋት social media ላይ በተለይም ደግሞ ቲክቶክ የተሰኘ ማህበራዊ ድረገጽ ከመጣ፣ እዚህ ሀገር ከተለመደ ከተስፋፋ በኋላ ነው። በቲክቶክ መቼም የማያውቅሽ ሰው የለም።
የለም።
የሆነ ሰዓት በጣም መነጋገሪያ ነበርሽ፣ በጣም አጀንዳ ነበርሽ። ብዙ ሰዎች ያወራሉ ስለ አንቺ በጥሩም በመጥፎም። በመጥፎ የሚወራው ቢበዛም የተለያዩ ነገሮችን ታነሻለሽ። አንቺ የማይደፈሩ ምናምን ነገሮችን ትደፍሪያለሽ፣ የማይደፈሩ ቃላትንም ትደፍሪያለሽ። በዛ በጣም መነጋገሪያ ነበርሽ፣ የትኩረት ማዕከል ነበርሽ የሆነ ጊዜ። እንዴት ወደዚህ አይነት ድሮ ጨዋ የነበረችው ጭምት የነበረችው ሂዊ ከሀገር ከወጣሽ በኋላ ተቀይራ፣ ከዛ ወደ መጨረሻም ደግሞ ልትወጪ ስትይ በትዳር ገብተሽ በጣም ጥሩ ትዳር ጥሩ ህይወት የነበራት ሂዊ በእንደዚህ አይነት ነገር ስትገለጥ እንዴት ወደ እንደዚህ አይነት ነገር ገባሽ?
አዎ፣ ከዛ በፊት ፎቶ ምንም ነገር ፎቶ post አለው የምበላውን የሆነ ሬስቶራንት ከሄድኩኝ ፌስቡክ ላይ normal ነው።
ፌስቡክ ላይ?
ፌስቡክ በነገራችን ላይ የነበረኝ እኔ እዚህ ሀገር እያለሁ ነው። በፊት sister ስለነበረች የምደዋወለው በሱ ሜሴንጀር ላይ እና ኮንቱ ነበረኝ።
ድሬዳዋ እያለሽ?
ከዛ ፌስቡክ ላይ post አለው ምን ላለው ግን እንደዚህ የወጣ ነገር የለኝም። ጓደኛ አለችኝ የድሬዳዋ ልጅ፣ እሷ ጋር አብረን በቃ የሚደረገው ለተወሰነ ጊዜ church ሄድ ነበረ።
Okay፣ ፈረንሳይ ከገባሽ በኋላ?
ልክ ከዚህ እንደሄድኩኝ አዎ church ሄዳለሁ። Church ሲሄድ ግን church የሆነች ልጅ ጋር ነው በቃ ስላልተስማማው በእሷ የተነሳ ነው። ያው በሰው ነው የምታላክከው በዛን ሰዓት።
Church ካለች ልጅ ጋር አገልጋይ ነች ምንድን ነች?
አይደለችም። በቃ እኔ በጣም መዘነጥ ወዳለሁ።
የቸርቹ መሪ ነች?
ሁለተኛ ደግሞ ሳመልክ ተለቅቄ ነው ልክ እንደ በፊቴ ተመለስኩኝ። ፈታ ብዬ ነው አሁንም ማመልከው እና ከዛ ስጨርስ ግን መስታወት ከእጄ አይጠፋም። መስታወት ያለው ራሴን ሰዎቹ ተሰበሰቡ፣ ሄዱ፣ መጡ። አጠገቤ ሰው አለ፣ አያገባኝም። ሽንት ቤት ሂጂ ገና ለምን አይኔን አየዋለሁ፣ አለቅሳለሁ።
የድሬዳዋ ልጅ ነሽ አንቺ።
በጣም ነው የማመልከው እና የተደረገልኝ ነገር በጣም ያስደንቀኝ ነበረ እና ትንሽ መስታወት አለችኝ ክብ፣ እሷን አይቺ ሳይ እንትኗ መንፈሷ ሁል ጊዜ እንትን ስትለኝ አንድ ቀን አትጥሩኝ አልኳቸው። የሆነች ልጅ አለች፣ ጥሩ ልጅ እየመጣች የምትወስደኝ፣ አትጥሩኝ አልኳቸው። እና አንዳንዴ ደግሞ ለጸሎት ሲጠሩኝ በየኔ ልስራ ልሰራ እንጂ ጸሎት ልጸልይ አልመጣሁም፣ አትጥሩኝ አልኳቸው እና በዛው ቀረው ማለት ነው።
ያ ነው።
በዛው ቀረው። አልጠጣም ነበረ፣ አልቅምም ነበረ። ሰዎቹ ይገርሙኝ ነበር እንደዛ ሲሆን።
ትተሽው ነበር እርግፍ አድርገሽ?
አዎ፣ ዝም ብዬ ስራዬን እሰራለሁ፣ ግን normal ሰው ነበርኩ። ግን የሆነ ዘፋኝ ሲመጣ ነው ገብቼ የጀመርኩት ወደ መጀመሪያ ወደ
ኮንሰርት ተዘጋጀ ፓሪስ። ከዛ እዛ ኮንሰርት ላይ ሰው invite አደረገሽና
መስቀል ነገር ነበር። አዎ። ከዛ እዛ ላይ ዝም ብለን በቃ እኔ አልሄድም ብዬ ነበር። እህቴ ለምን አትሄጂም? አብረሽን ሂጂና አንቺ ኮካ ጠጫለሽ ምናምን። እሺ አልኩኝ። ዶሮ ተሰርቶ ነበር። ዶሮ በላን ምናምን። ልጆች ነበሩ፣ እነዚህ adopted ልጆች መጡ። ከነሱ ጋር ተሰብስበን ሄድን። ከዛ ግን ለምን አልጠጣም፣ ምን አጨናነቀኝ ብዬ ጀመርኩት መጠጣት ማለት ነው። ከዛ ድሬ ድሬ ሲዘፈን ገባሁበት እላለሁ።
ድሬ ድሬ ሲመጣ አልቻለሽ። በደካማ ጎንሽ መጥቶ ነው እነሱ አውቀው።
አዎ፣ እና እንደዛ ነው እና
የሚገርም ነው። በዛች አጋጣሚ በቃ ተመለሽ።
ተመለስኩኝ። ሳራ ራሱ እሷ እነሱ ሲመለሱ ራሱ እኔ እስኪነጋ አልወጣሁም ነበር፣ እምቢ አልኳቸው።
አልወጣም አልሽ።
አዎ፣ ተደውሎ እንደውም ኧረ እምቢ አለችን። ድሬዳዋ ድረስ ተደውሎ፣ ለእሱ ተደውሎ ለእኔ ተነግሮ
ለባልሽ ሁላ ተደወለ።
No፣ በቃ ልዝናና ምን ችግር አለው አልኩት። አይ ችግር የለውም ራስሽን ጠብቂ ያለኝ። እሺ፣ እዛ በቃ ጠዋት ላይ ነው የገባሁት።
አንግተሽ ገባሽ በቃ።
አዎ፣ እና ግን እኔ ኮሮና ነው፣ በቃ ከኮሮና በኋላ ነው ቪዲዮ ራሴን መቅረጽ የጀመርኩት እንጂ ከዛ በፊት No።
እየቀረጽሽ post ማድረግ የጀመርሽው ከኮሮና በኋላ ነው።
አዎ።
አዎ፣ በዛ ሰዓት ነው በጣም ቤትም ስለነበረ የ quarantine ምናምን ጊዜ አልነበር።
ብቻዬን ነበርኩ ደግሞ የዛን ሰዓት ብቻዬን ነበርኩኝ። አጋጣሚ ነውና የተዘጋጋው። እህቴ ቤትም መሄድ እችል ነበር። እነሱ ሁለት ስለሆኑ እነሱ ጋር መሄድም እችል ነበር። ግን ብቻዬን ነበርኩ የዛን ጊዜ። በቃ ብዙ ልጆች ተዋወቅኩኝ group ላይ ጀርመን የሚኖሩ እንደዚህ በቃ ከእነሱ ጋር መጫወት ምናምን። ከዛ አንድ ቀን ቪዲዮ ራሱ መክፈት አልችልም ነበረ። የቱ ጋር ነው ብዬ ሰው ጠይቄ ነው። የሆነች አፋር ጓደኛ አለችኝ ጅቡቲያን፣ ሳቀችና ጌሌ አለችኝ። አንቺ ደግሞ ፋራ ነች እንዲ አለችና ነገረችኝ። ምነካበቱ ቀዩን ንኪው አለችኝ።
ቲክቶክ እንዴት
ወጣው ወጣው በቃ።
ከዛ በኋላ post ማድረግ ጀመርሽ።
Live መግባት ጀመርኩ እንጂ live ቀጥታ እጠጣለሁ፣ እበላለሁ፣ እጠጣለሁ። ምንም በቃ ሳረግ live ላይ ነኝ። እንደዛ ነው የሆነው እንግዲህ።
በደንብ በቃ በመጠጥ ምናምን live፣ ከዛም ደግሞ ከባድ መሰዳደቦች ነበሩ ምናምን፣ ቪዲዮዎችሽ እየተቆረጡ እየወጡ በጣም viral ሆኑ።
በጣም።
Wow። እንዴት ነበር ግን አሁን ከቤተሰብ አካባቢ ድሮ የሚያውቁሽ ቤተሰብ በስነ ስርዓት የነበራት ዝምተኛ ልጅ ሂዊ ነው የሚያውቁት። በእንደዚህ አይነት ነገር ስትገለጭ ከሚያውቁሽ ሰዎች የነበረው response እንዴት ነበር?
ወይ እኔ አሁን አንድ የአክስቴ ከዛ ታድሶ ከነበረው ልጅ እሱ ቀጥሏል። የኛው ደግሞ ኦርቶዶክስ ነው እስካሁን። እሱ አሁን በጣም በቃ በአባቴ ለምኖኛል። አንነጋገርም ከእሱ ጋር በዚህ የተነሳ። እኔ ደግሞ ሂድ አልኩት አንድ ቀን፣ እንዳውም ራቁቴን እንዳላሳይ ካልኩት አደባባይ እንዲህ ቀጥቅጣችሁ እናንተ ናችሁ ለዚህ ያበቃችሁኝ፣ እኔ መናገር አትችልም አልኩት። ከዛሬ ጀምሮ ከእህቴ ጋር ነው እንጂ ከእኔ ጋር አይነጋገሩ ብዬ እንትን አልኩት ማለት ነው። እባክሽ እባክሽ የቪዲዮ ምሰሪውን ነገር አቁሚ ብሎ ጠየቀኝ አንድ ቀን ማለት ነው። ሁለተኛ ስልኬ ላይ ተደውልና ብዬ አዎ ብዬ አባርሬ አውቃለሁ።
እንደዚህ እንዳትል የአንተ ውጤት።
እነዛማ እንትን አይሉም ማንም። እኔ እንጃ፣ እኔ እንትን ነኝ፣ አይጠይቁኝም፣ ይፈሩኛል።
በቃ ይፈሩሻል።
አይጠይቁኝም። አንድ ከተናገሩ 30 ስለምመልስ አይጠይቁኝም።
ስለምትመልሽላቸው
ዝም ብሎ ብቻ ተዋት፣ የፈለገችውን ትሁንና ስትፈልግ ትመለስ፣ ስትፈልግ በቃ
በቃ ይውጣላት ብለው ተውሽ። አንቺም ተመቸሽ ይሄ ነገር።
ትንሽም እህቴ ነች እዛ ቶሎ አጠገቤ ስላለች ቪዲዮ ይለቁላታል፣ ስልክ ይደውሉላታል። አረ ደውይላትና ትዝጋ ምናምን ስለሚሏት ትንሽም ከእሷ ጋር በጣም ለ6 ወር ምናምን ምናምን እንዘጋጋለን። እኔ ምንም አይመስለኝም። ቤቴን የምከፍለው እኔ፣ ማን ነው የሚያገባው ነው የምለው። እንደገና ደግሞ የእሷ ባለቤት ደግሞ ተያት ምን አገባሽ ነው የሚለው። እሱ ደግሞ ከልጅነታችን ያቀናልና ተያት እንደፈለገ አዎ።
በቃ ፈታ ትበል።
እና አንዳንዴ ቪዲዮ የሚገባው እሱ ብቻ ነው ከኔ ጋር ቪዲዮ ይገባል ከኔ ጋር።
ይገባል ከአንቺ ጋር?
አዎ። አንድ የመጀመሪያ ሰው እሱ ብቻ ነው።
ገብቶ ታወራላችሁ family conversation።
ያወራል።
እሱም የድሬዳዋ ልጅ ነው።
No፣ ቪዲዮ የድሬዳዋ ልጅ ነው። እዛ የኮካ ሰፈር ነው እህቴ ያገባችው እና እንደ አጋጣሚ እና በቃ እንትን ነው ምንም እሱ ብቻ ነው የማይቃወመኝ እና ሁሉም ያውቃል ጥሩ እንዳልሆነ ነገር፣ ለእኔ ግን ገልጾ የሚናገር ሰው የለም።
ፊት ለፊት መጥተው ግን ስለሚፈሩሽ አይነግሩሽም።
አይ፣ እህቴ ብቻ ነች ትንሽ አያገባሽም፣ በቃ አያገባሽም እላታለሁ። ስልኩን እላዩ ላይ ነው የምዘጋው።
ወይ ስለ እንደዚህ ስታወራ አልፈልግም።
ከዛ ዝም ትላለች።
አዎ።
በጣም የሚገርመው ነገር ደግሞ negative ነገሮች በጣም viral የመሆን እድላቸው ከፍተኛ ነው። Negative ነገር ሲሆን አሁን ወንጌል እየሰበክሽ ጥሩ ነገር እያወራሽ ሰው መስማትም አይፈልግም።
ኧረ በስመ አብ።
Negative ነገሮች በጣም ይጋያሉና እኔ አንድ ቃለ ምልልስ ላይ ስታወሪ እንደውም አንድ ልጅ ነበር አንበሳ ይሰጠኛል ስሳደብ አልሽ።
አዎ፣ የድሬዳዋ ልጅ አንበሳ።
አዎ፣ Negative ነገር ሲሆን በጣም ትኩረት ይስብ ነበረ ነገር።
አንበሳ። ደስ ስለማስቀው ምናምን ይሰጠኛል። ቀጠሮ ካለኝ ልደት ብዬ ከደገስኩ ምናምን ይመጣሉ፣ ይሰጡኛል። በመሀል አውቀው message ሲጽፉ እኔ እንድናገር ያንን ነው የሚፈልጉት።
ሆን ብለሽ እንድትናገር ያደርገው comment ያደርጋሉ።
Comment የሚያደርገው እና እኔ አላነብም። በነገራችን ላይ አላነብም። አሁን ነው መነጽር አድርጌ ምናምን ማንበብ serious የጀመርኩት። አላነብም። ማንም ቢሳደብ አላነብም።
ምንም አታይም።
ብቻ guest ገብቶ ማለት ነው። Guest አስገብቼው አስገቢኝ ብሎ ደግሞ ሳይከፍሉ አይገቡም። እኔ ጋር ለመግባት 100 coin እንትኑ ከፍለው ነው ልቧን።
ካልከፈሉ አታስገባቸው።
አላስገባም እኔ ማንንም ሰው። በጣም ነበረ ቲክቶክ ብር የማገኘው እኔ።
በደንብ።
ከፍሎ ነው እንትን የሚለው። ይገባል። የሚገባው ለተወሰነ ሰዓት ጥያቄውን ይጠይቃል።
ለሆነች ደቂቃ።
ደስ ካለኝ ጥሩ ከሆነ ንግግሩ ምናምን አስቀምጠዋለሁ። በቃ የቆየክ ጨምር ብቻ እለዋለሁ። ካለዛ በቃ ጨርሳል አወርዳለሁ።
በቃ ውጣ።
Moderator ማንንም የለኝም እኔ አልፈልግም።
አታረጊም Moderator።
ለማንም አልሰጥም። አልሰጥም moderator ለሰው እና ራሴ ነኝ እና በቃ እንደዛ ነው ማድረግ የነበረው። ከዛ ትዳርም አገናኛለሁ ብዬ በእንትን ነበር የምሰራው። የሚገቡት ወንዶቹ ከፍለው ነው የሚገቡት።
ሚስት ለማግኘት።
ሴቶቹ አዎ፣ ሴቶቹ በነፃ ይገቡና ከተስማሙ አገናኝቼ።
የምር ግን የተገናኙ ሰዎች አሉ በዚህ?
አዎ። አዎ፣ አሉ።
የሚገርም ነው በጣም።
የሚገርም ነው፣ አሉ።
አገናኝ ኤጀንሲም ከፍተሽ ነበር ማለት ነው።
እኔ ነኝ መጀመሪያ ቲክቶክ ላይ እንደዚህ ብዬ የመጣሁትና ሐሙስ ሐሙስ ሁልጊዜ ነበረ። ሐሙስ ሐሙስ የይቅርታ ቀን፣ ሮብ ሮብ ደግሞ እኔ ደስ የሚል ፕላን በደንብ ነው የማወጣው።
በደንብ አውጥተሽ ነው ቀኖችን መድበሽ።
ሮብ ሮብ፣ ሐሙስ ሐሙስ እኔ የሆነ ልጅ ይቅርታ እናቱን አስብያለሁ። እንደዚህ ደውለው አሁን ደውሉ ከሌላቸው ካርድ ሞላለው ይደውሉላቸዋል። እንደገና ሮብ ሮብ የጠዋት ላይ ጀምረዋለሁ። ስራ ስገባ ስመጣ በቀረ በቆምበት ይቀጥላል።
ሂዊ እንግዲህ በጣም በብዙ ነገሮች ውስጥ ነው ያለፍሽው።
አዎ።
በጣም ለ9 ዓመታት እንደገና ድጋሚ ፈረንሳይ ውስጥ ሱስ ውስጥ ነበር። ጫትም ተነግጅ እንደነበር ሰምቻለሁ።
ጫት ነጋዴ ከዱሼ ይባላል።
ጫት illegal ነው ግን አይደለ ፈረንሳይ ውስጥ?
አይደለም፣ ተደብቆ ነው።
ማለት እኮ ተደብቀሽ ነው፣ illegal ነው፣ በቃ የተፈቀደ አይደለም።
Illegal ነው ወይ? Legal እና illegal አይደለም።
የተፈቀደ አይደለም።
እንደ drug ነው የሚያዩት።
ግን ትሰሪው ነበር አንቺ።
እኔ ሰራው ነበረ። በጣም።
ቅጽል ስም ሁላ ወጥቶልሽ እንደነበረ
ገዛ ኮካ አንድ ሴትዮ አለች ከዱሼ የምትባል፣ የእህቴ ባል ድሮ እሱ እኮ የኩባ ተማሪ ነው በነበረ ሰዓት ከዱሼ የምትባል ስለነበረች ስለሚያውቃት ሲመጣም ስለሚያውቃት እንዴ ሲመጣ ከስፔን ነበረ የሚመጣው የመጣውና ከእህቴ ጋር ጓደኝነት ሲጀምሩ እንዴ ከዱሼ ባቋራጭ አለ። ከዱሼ የምትባል ሴት ስለነበረች ጫት የምትሸጥ አስፋልት ላይ የታወቀች ነች። አሁን ልጇ ነች የምትሸጠው፣ እሷ ሞታለች። እና ከዱሼ ከዱሼ ባቋራጭ አለና እሱ ከዱሼ ነው የሚለኝ። ልክ ጫት ይዤ ገንዘብ ስቆጥር ሲያይኝ በቃ እንዲህ በቃ እንደም ሲያየው ገንዘቡን ሲያየው እንዴት ታዲያ እንዲህ በዚህ እንዴት ነው ታዲያ ምን የት ነው የምታረጊው ነው የሚለው።
ራሷን መሰለሽ።
በቃ ገንዘቡ በጣም ነበረ ገንዘብ ማገኘው።
በደንብ ነበር የምታደርጊው።
ኢትዮጵያ ካላገኘ ከኢትዮጵያ ካልመጣልኝ ሆላንድ ሄዳለው፣ ስዊዝ ሄዳለሁ፣ በየአውሮፓው ሄዳለሁ ከሶማሌዎች ጋር እንትን ብዬ።
ሶማሌዎች እዛ ናቸው በብዛት የሚያዘዋውሩት።
ሌሊት በባስ ሌሊት ሄጄ ጠዋት ይዤ እመጣለሁ። 4 4 ኪሎ እንደዚህ ቀነስ ቀነስ እያረኩኝ ከልብስ ጋር እና በጣም ነበር የምሸጠው።
አነስ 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 ተቀላቅሎ ከልብስ ጋር ምናምን።
በጣም ነው የምሸጠው።
Wow፣ በጣም የሚገርም ነው። በዚህ ሁላ ነገር ውስጥ አለፍሽ። በኋላ ቲክቶክ መጣ። ቲክቶክ ላይ በጣም አነጋጋሪና ታዋቂ ሰው ሆንሽ። ከዛ በኋላ ግን ድንገት የሆነ ቀን የተቀየረችው ሂዊ ታየች ቲክቶክ ላይ።
የሚገርም
የሆነ ሰዓት መዘመር ጀመርሽ። ከዛ የሆነ ሰዓት ተለወጥሽ። በቃ በሚገርም ሁኔታ እሷ ነች አይደለችም እስኪባል ድረስ በጣም መነጋገሪያ ነበርሽ።
እውነት ነው።
ያላመኑሽ ሰዎችም ብዙ ነበሩ ይመስለኛል አይደል?
አሉ።
አይ ትንሽ ቀን ነው ትመለሳለች አሉ ብዙ ሰዎች ነበሩ።
አሁንም እንደዛ አሉ። አሁን ደግሞ ቤተሰብ አሁን ደግሞ ቤተሰብ እኔ ዝም ስል እነሱም ቤተሰብም እንደዚህ በቃ ይህ የማደርገው interview ምናምን አይ ጥሩ እንዳልሆነ ነው እነሱ የሚያስቡት።
Still እስካሁን አላመኑሽ?
እኔ ግን እኔ ደግሞ ያው
አይ በቃ እንትን አይዋጠላቸው ለእነሱ። እንዴት ግን ለመመለስ ወሰንሽ ወደ ጌታ?
ወይ እኔ አዎ፣ በዛ ቲክቶክ ላይ እንግዲህ ቲክቶክ አበሻ ቲክቶክ የጀመረ የምለው እኔ ራሴን ነው። ለምን ትዝ ይለኛል አንድ ልጅ አዎ፣ አዎ፣ ፈረንሳይ ውስጥ አንድ ልጅ የሆነ ፎቶ ለቅበት ነበር።
ፈረንሳይ ውስጥ?
እኔ application ኑ ቆይቻለሁ ካወረድኩት፣ ፎቶ ግን ቪዲዮ ፎቶ ለቅበት።
Application ኑን በፈረንሳይኛ?
አዎ፣ ይሄ እንትኑ አውርጄዋለሁ። እና አንድ ደግሞ አለ ሌላ ደግሞ ፍቅረኛ የምትፈልግበት ቦታ አለ። እሱና እሱን ነው ያለኝ። እና አንድ ቀን ቁጭ ብለን እየቃምን አቤት ህይወት እኮ ነቄ ነሽ፣ አንዷም የላትም አለ። እዚህ እኮ ብታይ ስልካቸው የሌለ አማርኛ ነው የተጫነው አለ። እና እሱ እንዲህ በዚህ ላይ ብቻ አንድ ቀን ተገናኝተን እንዳንቀጣጠር ይለኝ ነበረ። እና በዛ application እጠቀም ነበረ። ከዛ ያኛውን አጠፋሁትና ይሄኛውን ቀጠልኩበት። ያኛው ምንድን ነው? ይሄኛውን እንዲህ በቃ አንድ ቀን አሳየኝ፣ እንደዚህ እንደዚህ በቃ ቪዲዮ እንደዚህ እንደዚህ መግባት ነው አለኝ። እሺ ልጁ ማለት ነው። እሺ ብዬ እንዳውም የመጀመሪያ ቪዲዮ ከእሱ ጋር ተቀርጫለሁ። ከዛ የቲክቶክ የፌስቡክ ብዙ ተከታይ ስለነበረኝ እዛ ላይ እንትን አልኩኝ፣ ቪዲዮ መስራት ጀመርኩ መልቀቅ። ከዛ አንድ ቀን ነካሁት ገባው። እንደዛ እያለ ቲክቶክ ላይ በጣም በዘፈን በምናምን እስከ ስራ መጥቼ ከምኔው እንደምከፍት ኢንተርኔቴ መቆረጥ የለበትም። የ24 ሰዓት በምንም ምክንያት አይቆረጥም የኔ ኢንተርኔት። በቃ በጣም ነው የምጠነቀቀው ማለት ነው። እሱ ራሱ attachment በቃ ምንም ነገር አላስብ። ፍቅረኛ ቢኖረኝ ጓደኛ ቢኖረኝ ምንም አይመስለኝም። በቃ እሱ ብቻ ካለ ከሌላ ሰዎች ጋር ስለምገናኝ local እዚህ አጠገብ ያለው ሰው ብዙም ስሜት አይሰጠኝም። እና ከዛ መጨረሻ እንትን አልኩኝ እያልኩኝ ቲክቶክ ላይ እያልኩ እያልኩኝ ቀለጠ ቀለጠ መንገዱ ቀለጠ። ግን አንድ ቀን የሆነ ልጅ መጣ ወደ እኔ ማለት ነው። ጣሊያን ነው የሚኖረው። ሁሌ ስሙን አነሳዋለሁ፣ ብሩክ ይባላል። እና የሆነ በወንበር ላይ የወደኩት ቀይ ልብስ ለብሼ ያለ ቪዲዮ፣ እሱ ቪዲዮ በቃ ሲያይ በጣም አዝኗል ልጁ፣ ውስጡም አልቅሷል። እንደገና እንባውም አውጥቶ አልፈው ተርፎ እኔ ጋር መጥቶ ያለቅሳል። አንድ ቀን መጣ፣ አስገቢኝ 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 አለኝ። ስለኝ እኔ በጣም ሞቅ ብሎኝ በቃ ሌላ ነገር ውስጥ ነኝ። አስገቢ ስለኝ ምንድን ነው ጨቀጨከኝ፣ ሰብ ምን አስበህ ነው አልኩት። እርዳታ ፈልገ ነው ምናምን ስለው ኧረ እኔ አልፈለግኩም አለኝና ልጁ እንደዚህ እንደዚህ እኔ የሚገርምሽ ክርስቲያን ነኝ፣ አንቺ ደግሞ መዝሙርም አዳምጣለሁ እኔ ሁልጊዜ እና በመዝሙር ከተከፈተ በዘፈን ያልቃል፣ በዘፈን ከተከፈተ በመዝሙር በእንባ ሁልጊዜ ይሄ daily ነው በቃ ቅዳሜና አርብ። እና በቃ እንትን አያረካኝም ያለኝ ነገር ያው እግዚአብሔር ውስጡ ስለማቀው የእግዚአብሔርን ፍቅር ስለማቅ በልጅነቴ። ከዛ እንደዚህ ብሎ አለቀሰ። በቃ አታልቅስብኝ አልኩ፣ contact አድርገኝ በውስጥ አልኩት። ልጁ በቃ እሱ መጠጥ ተይ አይደለም ያለኝ፣ እንደ ልክ እንዳልከው ሳይኮሎጂ ብዙ ልጆች እንደዚህ የሚረዳቸው እሱ ከወጣበት አንጻር፣ እሱ ደግሞ ከተለየ ነገር ውስጥ ስለወጣ የራሱን ታሪክ ነው የሚያጫውተኝ። አንቺ ምንም አላደረግሽም፣ እኔ እንደዚህ እንደዚህ እንደዚህ፣ እኔም ደግሞ ታሪክ መንገር ጀመርኩ ለሱ። ከዛ እንደዛ እያረኩ እያለ አንድ ቀን ከስራ መጥቼ አርብ ቀን ነው እኔ ልብስ ማጥበው ቤት ማጸዳው ጊዜ እንዳይሻማብኝ ለማታ ማታ ነው የምጨራርሰው። በመጣሁበት ሰዓት ሁሉ ነገር ሰራለሁ እየቃምኩ ማለት ነው። እና የሆነች ፀሐይ የምትባል ሴትዮ እዛ እንትን የምታረግ ቲክቶክ ላይ ቃል የምታካፍል እንዳውም እሷ ነች መጀመሪያ ብዙ ጊዜ የምትመጣ የነበረችው። ገባሁኝ ዝም ብዬ guest ልኬ ማለት ነው። እሷ ጋር ገባሁ ቁጭ አልኩኝ። እሱ ደግሞ አየኝ እኔ ያለሁበት follow ስለተደራረግን ስልክም አለኝ ያወራኛል። እንዴ ዛሬ ማን ከዛ እዛ ቀን ዋልኩኝ፣ ቤቱን አጸዳው ምን አልኩኝ፣ ሺሻ ያጨስኩኝ። ከዛ ቻርጀሩ ዘጋብኝ silent ሳለው ጠረጴዛ ላይ ቁጭ ብዬ በቃና ከዛ ቻርጀር አልኩ ይበቃኛል ብዬ እኔ ግን ሀሳቡን እንዴት እንደገባው ራሱ አላውቅም። እና ጸልይልኝ እንደዚህ እንደዚህ ይህን ነገር መተው ፈልጋለሁ ምናምን አልኳት። ጸለየችልኝ፣ እግዚአብሔር ረዳሻል አለችኝ። እሺ ወረድኩኝ፣ ሳይዘጋብኝ አልኳትና ወረድኩ። ከዛ ወዲያው እግር ተከታትሎ እሱ ለከ ነበረ እዛ ውስጥ ደወለልኝ። አዎ ደወለልኝ። እንዴ ዛሬ ፀሐዬ ጋር ምን ትሰሪያለሽ ምናምን ሲለኝ አይ ደስ አለኝ ጌታ ቃል መስማት ምናምን አልኩት። የእግዚአብሔር ነገር በጣም ቦታ አለኝ ለእግዚአብሔር ነገር። ሰዎች መጥተው ሲመሰክሩልኝ እንኳን ለሌሎቹ እንደውም አልሆንም ለሌሎቹ እንደምሆነው እና እሺ እንደ ኧረ እንደዚህ እንደዚህ በቃ ነፍሴ እንደዚህ ደስ ውይ ጥሩ ነው ምናምን አለና የዛን ቀን በጣም ብዙ ረጅም ሰዓት አወራን። ስናወራ ሲያወራልኝ የሚገርምሽ እያለኝ በቃ ወሬው አያልቅበትም ልጁ ለካ መንፈስ ቅዱስ የላከልኝ ሰው ነው። ስናወራ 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 መጨረሻ ላይ ሰዓቱ ሄደ፣ 3 ሰዓት ሆነ። እንዴ ብሩኬ እኔ እኮ ዛሬ እኮ ረስተከው ነው እንዴ አርብ ነው እገባለሁ አልኩት። አልቀርም አርብና ቅዳሜ። አዎ ትገቢያለሽ ቆይ አለኝ። ትገቢያለሽ ቢራ ገዛሽ እንዴ ሲለኝ አዎ 12 ፍሬ ገዝቻለሁ አልኩት። እቺ ጊዮርጊስ ነው የምታክለው አባይ። እኔ አበሻውን ሁሉ የከተብኩት እኔ ነኝ። አባይ ትባላለች የጀርመን ቢራ። አባይ ስለሚል የአባይ ቢራ ነው እያልኩ ነው የምገዛላቸው።
የኢትዮጵያ አይነት ስሜት
አዎ ኢትዮጵያ ነው። በቀን ደም ቢራውም እንደዛ ነው። ብትጠጣው ስትውል አትሰክርም። በጣም ብዙ መጠጣት አለብህ ማንጋት፣ እሱን ለመስከር ዝም ብሎ ይገባል። ከዛ ከሌሎቹ ይሻላል በጣም እንጂ ከባባዶች ናቸው። ከዛ እሱን 12 አስገብቻለሁ።
በቃ ጫቴን ቅሜያለሁ። አሁን ተጣጥቤ ልብሴን ዝንጥ ብዬ ወጥቼ በቃ ዛሬ መደነስ ነው ያማረኝ አልኩት። ኧረ ተይ አዎ እሺ አለኝ። ግን ልጸልይልሽ ደግሞ ጠርሙስ አለኝ ትልቅ ምቀዳበት፣ ቅጅበትና በሱ በትልቁ ጠርሙሶች ቅጅበትና ከመታጠብሽም በፊት ከመነሳትሽም በፊት ከምርቃናው ላይ ልጸልይ እየጠጣሽ ልጸልይልሽ አለኝ። አንድ ጠጣው፣ ጠጪ አለኝ መጀመሪያ፣ ሁለት ጠጣው፣ ሶስት፣ አራተኛው ላይ ልጸልይልሽ አለኝ። እሺ አልኩት እና አላቅም ተንበረከኩ። ጠርሙሱን እንዳያስኩት ነው። ሰው እንዳውም መጥቶ ቤቴ እንዴ ምንድነው ዛሬ ደግሞ ምንድነው? እኔ ከአበሾች ጋር ብዙ እንትን አለ ሌላ ዜጋ እንዴ ምን አይነት ምንም አልሰማም። በቃ ተንበረከኩኝ፣ ጸለይኩኝ። በጣም ነበረ የሚጸልይልኝ የነበረው የዛን ሰዓት ምንም ትንሽ ነው በቃ እያለቅ እሱ ነበረ የሚያለቅስ የነበረው። እና ከዛ ጨረስኩ። ተጣጠቢ፣ ደህና ልብስ ልበሺ፣ እኔ ዛሬ ከአንቺ ጋር እስከ ማታ ለምን ጠዋት ብትጨርሺ ጠዋት አብሬሽ ነኝ አለኝ። እሺ ሌላ ሰው እንዳታስገቢ፣ እኔ መርጬ ነው ሰው ማስገባ፣ አስገቢ ስልሽ የምታስገቢው አለኝ። እሺ አልኩት። በጣም በአጭር ጊዜ ውስጥ በሳምንቱ ተግባባን ከልጁ ጋር። የናዝሬት ልጅ ነው። በጣም እንደዚህም ፋራ በጣም።
እግዚአብሔር ይባርከው።
ከዛ እሺ አልኩት። ይሄን ልልበስ ስለው እሺ በቲሸርት ልበሽው አለኝ። በረጅም ቁምጣ ነው የምለብሰው አልኩት፣ ይሞቃል። እሺ በረጅም ልበሽ አለኝ። እሺ አለኝ። ገባሁኝ። ቲክቶኩ ላይ ቸኮልኩ መግባት። ስገባ ግን normal ከእሱ ጋር ላወራ ልጫወት ነው እንጂ ይሄ የማልቀሱ ከዛ የምን እንደፈነቀለኝ አላውቅም። ቢራውን ይጠጣለሁ ቁጭ አቀራርቤ እኔ ከዚህ በኋላ ገላግሉኝ ምናምን እያልኩ ማልቀስ ጀመርኩ። ማልቀስ ጀመርኩ። ጸልዩልኝ እያልኩ ማልቀስ። ብዙ ክርስቲያኖች መጡ። አይዞሽ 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 ቪዲዮ ሰሩ ምናሉ። ከዛ መጨረሻ ላይ የዛን ቀን ቢራው እስከሚያልቅ ድረስ እንዴ እየጠጣሽ? አዎ እየጠጣው፣ ከቆረጠልኝ ዛሬ አታገኙኝም በዚህ ነገር፣ ካልቆረጠልኝ ግን ደግሜ እመጣለሁ በዚሁ እያልኩ ነበረ የምለው። ትዕግስት ትዝ ይለኛል። ትዕግስት ዘማሪዋ የዘገየ መስሎ የምትለው ልጅ እሷ በጣም በቃ ዘምሪልኝ አልኳት፣ ዘመረችልኝ።
ቲጂ።
ምንም አትሆኝም በቃ ሁሉም አጽናኑኝ። ማዕዚ መታ ትዘምርልኝ ነበረ። እኔ ብዙ ልጆች ሜሮን የምትባል አገልጋይ መጥተው ያገለግሉኝ ነበረ። ሲመጡ ግን እሺ ነው የምላቸው። ከዛው መጨረሻ ላይ የዛን ቀን በኃይለኛው 12ቱን ምጥጥ አርጌ ጨርሼ ልክ ጠርሙሱን ደግሞ እንዲህ ነበረ የምወረውረው ቤት ውስጥ ዝም ብዬ እንደዚህ እቃ ውስጥ እንኳን አልከተውም። አዎ ከዛ መጨረሻ ላይ ጨረስኩኝ፣ ደከመኝ። ልክ ቢራው ካለቀ መቀመጥ አልችልም። በውሃ መቀመጥ እኔ ማውራት አልችልም። ከዛ ጨረስኩኝ፣ ተኛው። ግቢ ተኛ አለኝ፣ ተኛው። ጠዋት ቀጠሮ አለኝ ከሶማሌ ጋር። የት? እህቴ ቤት። እሷ ጫት መቃም ፈልጋ እኔ ነኝ ገዝቼ ጫቱን በታክሲ አስመጥቼ ቤት ውስጥ አስቀምጨዋለሁ።
የምትወስጂው።
እሷ አምስት ጫት ነው ከፍላለች ዋጋው፣ ገንዘቡን ሄጄ መስጠት አለብኝ። ከዛ ለእሷ ይዤ ሳደርስ እንዴ እንቃም እንጂ ሺሻም ነበረኝ፣ እቃውን የኔ እቃ ነው የምወስድላት። እህቴ ቤት እንደዚህ አይነት ነገር የለም። ወሰድኩላት። እሷ እንግዳ ልናስተናግድ ድሪያ ለብሼ እሷም ድሪያ ለብሳ የዛን ቀን ብቻ ድል በሚል በርጫ ቃምን። ግን አልጠጣውም አልጠጣውም። የሆኑ ልጅ መጥተው ነበር ውስኪ አቅርበው አልጠጣውም። ስልክ እያወራው ስልክ busy ሆንኩ። መጠጥ በቃ ሺሻ ደግሞ በጣም እሷ ተዘፈዝፋለች ተዘፈዝፋለች እየተዘፈዘፈ ነው። ነጋ ሳልጠጣ 4 ሰዓት ሆነ። ከዛ እነሱ ሌላ ክፍል ነበር የተኙት፣ እኛ አነሳሳ ምናል ሳልጠጣ ቁጭ አልኩና ከዛ ቲክቶክ ገባሁ። ፍቃጅልኝ መዝሙር ልክፈት አልኳት። ክፈች አለችኝ። ያ አስደስቷቸዋል አለመጠጣት ገባው። ልጅቷም ሄደች፣ ሰዎቹም ሄዱ። ህጻናቱ ባት ሰው ነበረ ቤት ውስጥ ጋብዛ ነው እሷ። ሳልጠጣ ገርሞኛል። መርቅኜ መዝሙር እነ ቲጂ ደግሞ መጡ፣ ሌላ ቲጂዎች መጡ። በቃ ሁሉም ሰው ነው የጸለየልኝ።
Live ገባሽ በዛች አጋጣሚ?
አዎ live ገባው። Live ገባው። ሆቴል ቤት ቁጭ ብዬ እንደዚህ ትዝ ይለኛል። ሶፋ ላይ በትልቅ ቴሌቪዥን ከፍቼ መዝሙር ስንዘምር ስንዘምር 10 ሰዓት ሆነ ከቀኑ። ከ4 ሰዓት ጀምሬ 4 ሰዓት ተቀመጥኩ። በቃ ወደ ቤት ሄጄ መተኛት ነው ያለብኝ አልኩኝ። እሺ እግዚአብሔር ይረዳሻል አሉኝ። ጨረስኩኝ ማለት ነው። ከመሀላችን የሆነች ልጅ ማቃት ነበረች፣ የፓስተሪናውን ፈረንሳይ ያለውን ፓስተሪን ቸርቹን እኔ በውስጥ ልክልሻለሁ፣ እሱ ጋር ነው መሄድ ያለብሽ፣ የድሬዳዋ ልጅ ነው፣ የሰፈሬ ልጅ ነው በዛ ላይ አለችኝ። እኔ አላውቀውም፣ ግን እሱ ያቀኛል። ብዙ ጊዜ ነበር የሚጸልይልኝ እና ሳራን ሲያገኛት እህቴ ሳራ ትባላለች፣ ወይ እህትሽ መቼ ነው የምትመጣው ይላታል። ትሄዳለች እሷ church አንዳንዴ። እና በቃ በሚገርም ሁኔታ እኔ ከዛ የአርብ ቀን ማታ ሄድኩኝ፣ ደክሞኝ ነበር፣ ተኛው። ወተት ምናምን ጠጥቼ ተኛው። ከዛ በስንተኛ ግን አለችኝ በኋላ አሁን ሄደሽ ደግሞ እንደዛ ለፍልፈሽ መልሰሽ እንዳትጠጪ ባሏም ነበረ ይኸውልህ እኔ እንዳጨቀጨቀኝ አልኩት እሱን ከተውኩኝ ተውኩኝ፣ እኔም ራሴ ፈልገዋለሁ። ካልተውኩኝ ግን አሁን ገዝቼ እንዳልመጣ አልኳት። ስነ ስርዓት ያዥ፣ አትናገሪኝ አልኳት። ከተውኩኝ እኔ ወይ ደብቀሽ ጠጫት። No፣ ደብቄ አልጠጣም፣ ፊት ለፊት ነው የምጠጣው። የባሰ ሀራሪስ ነው የሚያደርጉ ደብቆ መጠጣት የባሰ ሱስን መጨመር ነው።
የበለጠ
ደብቃችሁ አትጠጡ። ከጠጣችሁ ፊት ለፊት እግዚአብሔር ኃያል እግዚአብሔር ያያችኋል እኮ፣ ሁሉንም ቦታ የሚያየው እግዚአብሔር፣ አይኑ በዓለም ላይ ያለ። ስለዚህ ደብቆ መጠጣት በራስክ ላይ ድርብ ሱስ መፍጠር ማለት ነው።
ልክ አይደል።
እና እኔ ደብቄ ማድረግ አልወድም ምንም ነገር። በቃ በዛው ተውኩኝ። ለራሴ ይገርመኛል። ጠጥቼ የማውቅ አይመስለኝም። ሰዎች መሀል ገብቼ አይቼዋለሁ። ምንም አይመስለኝም። ፈተና ራሴን ፈትኜው አውቃለሁ። ምን አድረ አመት በዓል ነበረ። ወዲያው እህቴና ባሏ ወደ ኢትዮጵያ መጡ። በዓል ነበረ። እንደ አጋጣሚ እንቁጣጣሽ ነበረ። ሲመጡ እኔ ብቻዬን ነኝ ያለሁት። አመት በዓልን ምንም ባያምራትም ምንም እንትን ብንልም የምናደርገው በአመት በዓል አብረን ወይ እኔ ቤት ወይ እሷ ቤት ማዘርም ትለምነናለች አስቀድማ እንድትሄጂ ምናምን ስለምትል እንደዛ ነው የሚሆነው።
ሰብሰብ ብላችሁ፣
ከዛ እኔ ሰዎች ቀጥሬ ነበረ፣ የመንፈስ ቅዱስ መሆኑ፣ ሰዎች ቀጥሬ ነበረ፣ ሀሺሽ የሚያጨሱ፣ ጫት የሚቅሙ አበሾች፣ ነጮች ቀጥሬ ነበረ። ደግሼ ማብላት በጣም ነው የምወደው ባህል ሲሆን እንጂ እንደዚህ ሰው አይመጣም ቤቴ። ከዛ ሴት ልጅቷም ባሌ ስራ ስለሚገባ ልጆቹን ቡሴት ነው የምትገፋው፣ ይዤ መምጣት አልችልም። ያችኛውም ስራ አለች ነጯ።
በቃ ሁሉም አዎ።
ሁሉም እኔ ከስራ ስወጣ ሲሉ እንዴ ይሄ ነገር ካንተ ነው እንዴ ያልኩኝ፣ እግዚአብሔር ሆይ ራሳቸው ሰረዙት። እኔ ግን ምንድነው ሁሉን ነገር አድርጋለሁ፣ ግን አብሬያቸው ሆኜ አልጠቀምም። ኮካ ምናምን ሁሉን ነገር አድርጋለሁ፣ አቀራርበላቸዋለሁ። ይሄንን የመጨረሻዬ ነው ብዬ ወስኛለሁ።
ግን እኔ
ይሄንን አድርጌ ራሴን አየዋለሁ ብዬ ልቤም ይፈራል። ጌታ ሆይ እለዋለሁ፣ አስችለኝ። ግን ቀጠሮን አፈረሰው።
ተሰረዘ።
በቃ ፈረሰ።
ቢመጣ በቃ ለማድረግ እንደማትችይ ስለሚያውቅ።
አዎ ፈረሰ። እሰይ አልኩኝና በቃ የዛን አመት በዓል church ነው የዋልኩት። የመጀመሪያው ፎቶ ራሱ አለኝ፣ በጣም የምወደው ፎቶ።
እግዚአብሔር
አገር ልብስ ለብሳችሁ ኑ ተብሏል። በሳምንቱ ነበረ። የዛኑ ጊዜ ሰምቻት ልጅቷ ወዲያው ወደ church ሄድኩኝ። ፓስተሬ እንዳውም ቲክቶክ ላይ ሆኜ ነው መንገዱን ሲሄድ የነበረው፣ ሜትሮ ሲይዝ ምን ዛሬ ወደ church ልሄድ ነው፣ ሰው ጎበዝ ጎበዝ እያለ ነው የደረስኩት። ከዛ መጨረሻ ላይ እንዳውም እንደዚሁ ነው የምገባው ብዬ ፓስተሩ አረ ሰዎቹም አይፈልጉ አሉ፣ በጣም ነው እንደዚህ ነው ያዩኝ፣ እንዴ ምን ፈልጋ ነው የመጣችው ተብያለው።
የመጣችው?
Church ኣችንን ፈመሰ ይሉኝ ነበረ ከጀርባዬ ከፊት ለፊቴ። አሁን እንደገና ደግሞ ስቀጥል ወዲያው ደግሞ እንትን አረግ ነበረ፣ ቶሎ ቶሎ ቃል ለቀ ነበረ። እኔ ደግሞ ለቃል ቅርብ ነኝ። እኔ ብጠጣም መጽሐፍ ቅዱስ አነባለሁ።
ቶሎ ነው የምትነኪው።
መጽሐፍ ቅዱስ ውስጥ ያለ አነባለሁ። ቃላት የነበሩት ቃላቶች ምንም ጠላት ሊለቅማቸው ቢሞክርም እኔ ጋር አሉ። ሁሉ ነገር አለ እኔ ጋር። ስለ መንፈስ ቅዱስ የተማርኩት ነገር ሁሉ አለ። እና ወዲያው ቃል ስልክ አንዷ እንዴ እኛ group እኮ ቀን ቀን አላቸው የሚያገለግሉበት፣ ዝም ብለሽ አትልቀቂ አለችኝ። ከፈለገ እሱ የሚለቅ እኔም ለቅቃለሁ። የእግዚአብሔር ቃል ሲጣላ አይተን አናውቅም።
አናውቅም በጭራሽ።
ከመጽሐፍ ከላይ እስከ ታች አልኩና ዘም አልኳት።
ቀን ቀን የለውም እግዚአብሔር።
ከዛ እንደዚህ ስሞታ ተናገርኩኝ። እኔ ብቀር ሌላ church ልቀይር እችላለሁ። ብሩኬ የሚባለው ልጅ አትቀይሪ፣ church ሁሉም እንዲህ ናቸው፣ ስትቀየሪ አይፈልጉም። ያኔ እንደዛ ሆነሽ ማንም እኛም በቃ ሁሉም ሰው እንዲህ ነው፣ እኛ እንዳትቀይሪ።
ሁሉም ቦታ ነው።
እኔ ሲነግረኝ እሱ እኔ እልልታ እልል በጣም እልልታ ስለሚል ይሄ ደግሞ ሴት ነው እንደ እልልታ የሚሉኝ በጆሮ ይሰማለሁ አለ። መንፈስ ቅዱስ ውስጥ ስሆን አላውቅም የማደርገውን፣ እንደዛ የሚሉኝ እኔ ችዬ ነው እንዳትወጪ። ከዛ ለፓስተሪ ምን አሰብኩ፣ ወዲያው እኔ አስራት ማውጣት እንዳለብኝ ያውቃለሁ፣ የተማርኩት ነው። ደወልኩና ስራ ቦታ ሆኜ ከሰዓት ስራዬ ፓስተር ፈልጌክ ነበረ ብዬ message ተውኩለት። ደወለ። ደውል አይ እኔ አስራት ላወጣ ነበረ፣ በባንክ ነው በምንድን ነው አንተን ብጠይቅ ይሻላል ብዬ እያወራውለት እምባዬ መጣ። የሚናገሩት ነገር አልተቻልሽም፣ በቲክቶኩ ስትባይ በዛ ስትባይ አለች አንዷ። እሱም ፊት ለፊቱ ነው ግን አላስተዋለም። የዛን ቀን እንደ ክፋት አላየውም። እኔ ደግሞ ውስጤ እንትን ይል ነበረ፣ የሆነ ነገር ደግሞ ግብት ብዬ እንትን ስል በቃ የሆነ በቃ የሚናገሩት ጣል ጣል ነበር። እና እቺ ደግሞ ያቀረበችኝ ልጅ በቃ ቀስ በይ ቀስ በይ ቀስ በይ የምትለው ነገር አለ። አንድ ቀን እህል እየበላን ነበር፣ እንዳትይኝ አልኳት። ማንም የማያስቆመኝን ያንንም ይህንንም ማንም አያስቆመኝም አልኳት። አርፈሽ የምትቀመጪ ከሆነ ከኔ ጋር እንቀጥል፣ ካለዛ እንዳትጠሪኝ አልኳት። እኔ ስልኬንም እንዳትደውይ ብዬ ደነገጠች። ከዛ እኔ እንደውም እያወራው ለምንድን ነው የምታለቅሽው አለኝ። እንደዚህ ማን ናቸው? እኔ እንደዚህ አላደግኩም። እንኳን ሰው ያወራውን ላወራ፣ ሰው የተናገረውን፣ እኔ እንደዚህ አይነት አስተዳደግ የለኝም። ይሄ ከሌ ነው ያለው አልልም። ዝም ብዬ በደፈና ግልጽ እናገራለሁ። ለራስክ ነው የምነግርህ እንጂ እንዳሉ ባልታ አልፈልግም እና አልፈልግም መናገር። እኔ ገስጻቸዋለሁ ነው ግን ብቻ ቤተክርስቲያኑን እስቲ አንተ መርምረው። ሰው አዲስ ሰው ሲመጣ እንዲህ ነው እንዲህ የሚደረገው፣ ጠፍቼ የመጣሁት ሰው እንዲህ እንዲህ ነው ብዬ እምባዬ በጣም ነው ያለቀስኩት። መጨረሻ ላይ ዘጋሁት። እሁድ አርብ ቀን ነበር ይሄ የሆነው። እሁድ እነጋገራለን። ለብሩኬ ስነግረው no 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 እንጸልይበታለን ቢልሽም no እኔ በቃ በመንፈስ ቅዱስ ተረዳሁት፣ በቃ ለእኔ ብለው ነው ብለሽ እለፊ ምናምን አረገኝ እሱ ማለት ነው ያለ ነው።
Positive በጣም የተባረከ ልጅ ነው
በጣም በጣም ብሩኬ ነው። እግዚአብሔር
እግዚአብሔር ይባርክ። በዚህ አጋጣሚ
ብሩክ እና በቃ በጣም በጣም እንትን አለኝ እንድችል እና እንዳልጠላቸው ይጸልይ ነበረ እንዳልጠላቸው። እና ከዛ መጨረሻ ላይ በቃ serious ሆነ። እንደውም እንደዚህ የምትሆኝ ከሆነ አንቺ ውስጥሽ ያለውን ነገር አይቻለው፣ እግዚአብሔር እንደምታውቂ በፊት አይቻለው አለ ፓስተሬ። በጣም ጥሩ ልጅ ነው። እና በቃ ቅዳሜ አካፍሊ የምትፈልጊ ከሆነ ክፍት ነው፣ ቅዳሜ ሰው የለውም። እሱን እውነታቸውን ነው። አንዳንድ ቀን ነው ወዲያው መጽሐፍ ቅዱሴን በችል በአነባለሁ፣ ካልቻልኩ በኦዲዮ እያልኩ እያልኩ ወዲያው ደግሞ ቴዶ የሚባል ልጅ አገኘው። ቴዶን ታውቁት እንደሆነ ቴዶ ሀረር አጋጣሚ የሆነች ልጅ የምትከተለኝ አይዞሽ እያለችኝ ከሷ ነበረች አብራኝ የምታመሸው። ቴዶ ጋ በቃ ቴዶ ጋ ያስተምሩ አምስት ስድስት ሆነው ነበር የሚካፈሉት። እኔ ስመጣ እኔን ለማየት ሰው ሲመጣ ስንት ጌታን የተቀበላለ ድንቅ ነው የሆነው። እና ይሄ የሆነው ከሱ ነው። እኛ ከኛ ምንም አይደለም። እግዚአብሔር ስለረዳኝ ደግሞ ክፍት ስትሆን እግዚአብሔር የሚረዳ አንተ ስትታዘዘው እግዚአብሔር የሚታዘዝ። እኔ በቃ ካስጣልከኝ ለምን ለምን ብዬ እግዚአብሔር ካስጣለኝ ለምን ብዬ እኔ እኮ አቅሜ እኮ የለኝም። እኔ እኮ አቅቶኛል። እኔ እኮ ልተው ብዬ እኮ 6 ወር ትቼ ተመልሻለሁ ከዚህ በፊት ሁሉን ነገር ትቼ ግን አልቻልኩም።
ላስጣለሽ ጌታ፣ አቅም ለሆነሽ ጌታ በቃ ዝም እንዴት ይባላል?
ዝም እንዴት ይባላል? እኔ እንደውም አደባባይ ላይ የምሰራው ነገር ቢኖረኝ ወንጌል ብሰርጭት ብታገናኙኝ ደስ ይለኛል። እና
በጣም እዚህም ከመጣሽ በኋላ ትመሰክሪያለሽ ብዙ። እኔ እንደውም የምንሰማው ራይድ ላይ እየመሰከረች ሁላ እሷ ውረጂ ብሏታል ልጁ ምናምን ነገር ብሎ ሁላ።
No no no፣ ጌታን ተቀበለ።
ልጁ።
ጌታን የተቀበለ አለ። እንደገና church በጣም ነው የምመሰክረው።
በጣም ትመሰክሪያለሽ ራይድ
በልሳን ነው የምጸልየው። ይጠይቁኛል፣ ምንድን ነው የምታወሪው ብለው ሲጠይቁኝ እኔ እነግራቸዋለሁ። ይሄ አሁን በአጭሩ ይሄ ልጅ እኔ ጋር ያለው ልጅ ያመጣኝ ልጅ ማዘሬ እኔ የኔ ልጅ ጌታን የተቀበለው GPS ነው።
አሁን ያመጣሽ
የዛን ቀን ተቀበለ GPS ማለት ነው። ደስ ብሎት በፊትም በጣም ደስ አይናገሩም፣ ደስ ብሏቸዋል። የዛን ሰዓት ስንወጣ ሰዎች ስለነበሩ ከኛ ጋር እዚህ የምናውቃቸውም አብረውን ነበሩ። ሁለት ሶስት ሶስት ሆነን ስንወጣ ሳራና እህቴ እናቴ ልጄ አገኙት። ይህን ሰው ይዘው መጡ። 7 አመቱ የእስላም የክርስቲያን ስጋ በልቶ አያውቅም። የእስላም ስጋ ነው የሚበሉት። በጣም አክራሪ ናቸው ታውቃለህ። ኤርትራዊ ነው እና በቃ ዛሬ ርቦኛል ከጀለቢያን የለበሰው እኔ ወዲያው ስም ያወጣለት GPS፣ አንዋር GPS ነው የምለው ስልኬ ላይ ራሱ። እና እንትን አልኩኝ በላን እንዴ ናት ሰውየው እኔን ገና ሴ ከኔ ጋር ነው የተግባባ ነው ከሁሉም በቃ ተግባባን። እኔ እንደው በግድ 3,000 ብር እንትን ብሞላለት ነው ነዳጅ ከሱንም ከ3 ቀን አንድ ቀን እንጂ እምቢ እምቢ እሺ አይልም። ይሄ ታዞልኝ ነው የምለው። ይወስደኛል፣ ጠዋት ይደውላል፣ የምሄድበት ይወስደኛል፣ ያመጣኛል። ማታ የቸርቹ ቁጭ ብሎ ትላንትና ስብከት ሲሰማ ነበረ። ከልጄ ጋር ተግባቡ፣ ከቤተሰብ ጋር ተግባቡ። እሱ በቀደም plane የሸኘው የእህቴን ባል እሱ ነው። ድሬዳዋ ሲሄዱ እነሱን ነው የሚሸኛቸው። ከኔ ጋር በጣም በጣም በቃ አንቺ አለ እንዲህ እኔ ቃል ነው የሚያወጣብኝ ሰውዬው ዝም ብሎ። እኔም በልሳን ጸልይ እጄን ጭኜ ጸልይለታለሁ። ወንድምን ቀደም እንዲያለኝ ወንድምነታችን ይቀጥል እንጂ አለ እኔ ጴንጤ ይሆናል ብለሽ እንዳታስቢ አለኝ። ተው አልጸለይኩብህም አልኩት። ልጸልይ እንዴ ጸልይ ከሆንኩም አለ። ግን እኔ ዘር ነው እየዘራ በልሳን ነው የምጸልየው።
ግን ዘር ነው እየዘራሽበት።
እሱም ይደግመዋል፣ እኔ የምለውን ይደግመዋል በቅንነት። እና በጣም ነው የሚገርመኝ። በስንት ምን አይነት ቋንቋ ነው ሲለኝ እኔ የምድር ቋንቋ ሰባት አይነት ነው እለዋለሁ። ዝም ብዬ የማወራው ጌታ ነው የሰጠኝ እለዋለሁ። ያምነኛል። ፊቴን ነው የቀየረው። አያውቁኝም። በግድ እያሳወቅኩ ፊቴን አገልጋይ አገልጋይ ነው የምታገለጊው ወላ አገልጋዮቹን ትልልቅ ሰዎች ሰው ጋር ሲሄድ የት ነበረ የምታገለጊው? የቤተሰብ ፊትሽ አዲስ ቀየረው። የዛሬ 2 ዓመት እንዲህ አልነበረ። ፈርቼ 2 ወር ሙሉ ከቤት ውስጥ አልወጣሁም።
እና ጠላትን እየተበቀልኩት ነው ያለሁት። እና በተረፈ እጸልያለሁ። ኦርቶዶክሶችም ምንም ምንም ቢሆኑ እኔ እንዳገለግላቸው አሁን የሰጡኝ ቦታ አለ። አርብ አርብ የኤፌሶንን ትምህርት አስተምራለሁ።
ታስተምሪያለሽ?
አስተምራለሁ በደንብ። እኔ መጽሐፍ ቅዱስ መማር ስለጀመርኩኝ ዲፕሎም ጀምሬያለሁ።
ጀግና ሂዊ። በጣም ደስ ጀመርሽ መጽሐፍ ቅዱስ?
አዎ።
ኧረ በስመ በጣም በርትተሻል።
ደቡብ አፍሪካ። በጣም እድሜ ለቴዶ፣ ቴዶ ነው ሁሉ ነገር ያስተካከለልኝ።
በጣም ደስ የሚል እንትን ውስጥ ነው ያለሽው፣ እያገለገልሽ ነው። ወንጌል በጣም በጣም እየመሰከርሽ ነው። በደንብ እንሰማለን እኛ በጣም በቃ በደንብ በጣም እየመሰከርሽ ነው። ሰዎችም እየሰሙ ነው። ቃል እየተዘራባቸው ነው። ነገ መብቀሉ አይቀርም። የበቀለባቸውም አሉ። በአጭር ጊዜ ወደ ጌታ ይመጣሉ። በጣም በቃ እያገለገልሽ ነው። አሁን ደግሞ ነገርሽኝ እየተማርሽ ነው። ወደፊት ምንድን ነው የምታስቢው ሂዊ? ከሂዊ ምን እንጠብቅ አሁን ወደፊት?
ወደፊት አዎ፣ እሱማ አገልጋይ ነው የምሆነው።
ምን አይነት አገልጋይ ነው የምትሆኝው? ግን በምን አይነት መንገድ ነው እግዚአብሔር እንዲገልጥሽ የምትፈልጊው?
እኔ አገልጋይ ነው የምሆነው። ግን የኔ ራዕይ ድሮም በልጅነት የማስበው ኖሮ ለሰዎች መርዳት ፈልጋለሁ እና እኔ የምፈልገው ስራዬን መስራት ፈልጋለሁ። በትንሽ ጊዜ መስራት አለብኝ አውቃለሁ። አገሬ ላይ ቤት ይኖረኛል። አዲስ አበባ ነጋዴ ነው መሆነው። ነጋዴ ሆናለሁ። ይሄ ኮስሞቲክስ እያጠናው ነው ያለሁት። የሁሉም የሚያስፈልግ ቀለል የሚለው ነገር ሁሉ እዚህ በጣም ዋጋ እንዳለው አይቻለሁ። እሱን ነገር እያመጣው በአመት ሁለቴ እንኳን እየተመላለስኩ ወረቀት ስላለኝ እዚህ እየሸጥኩ ወንጌልን ለወንጌል እያወጣው ወንጌል እየሰጠኝ ሳይሆን በማለት እንዴ ማለት ምን ማለት ነው ያለብኝ? በወንጌል
በወንጌል ምክንያት እያገኘው ሳይሆን
በወንጌል ምክንያት ብር እያገኘው ሳይሆን እኔ እየሰራው ፈንድ እያረኩኝ ለወንጌል እግዚአብሔር ደግሞ ይረዳኛል።
ለወንጌል እያወጣ ለወንጌል፣
ይሄ ነው የሚሆነው በህይወቴ። እና መጽሐፍ ቅዱስ ደግሞ ወንጌላዊት ነው ብዬ የሞላሁት ቤተክርስቲያኔ ጀምሬዋለሁ። እድል ባይሰጠኝም ደግሞ ሚሚ ላመሰግን ፈልጋለሁ።
ወንጌላዊ ነሽ አንቺ፣ ምንም
ማመሰግናቸው ሰዎች እድል ከሰጠኝ እድል የሰጡኝ አርብ አርብ መታችሁ ብትካፈሉ ደስ ይለኛል። ልደታ አካባቢ ያው ቸርቹ ስለለቀቀችና አዲስ church ስለሆነ ብዙ ሰው ማይመጣም፣ ትልቅ ወደ ፎቅ ላይ ስለሆነ፣ ግን አርብ ቀን እንደው እኔ እንጃ መንፈስ ቅዱስ ነግሯት ነው መሰለኝ። እኔ የምስክርነት የምስጋና ቀን ቲክቶክ ላይ ማቃት church ለቃልኝ ነበር። ሰማራዊቷ ዓለም አቀፍ ቤተክርስቲያን ወደ ኖህ ጀርባ በዛን ሰዓት ሳገለግል ሰጠችኝ። እሷም እዛም ሄጄ ባገለግል እችላለሁ። እዚህ ግን ኤፌሶን 2ን ጀምሬ ያለው ነበራችሁና ነን። በጣም ህዝቡ ፈዟል። ህዝቡ በጣም በቃ መንቃት፣ በእግዚአብሔር ቃል መንቃት ያስፈልገዋል። ቤተ ክርስቲያን ውስጥ ብዙ ነገር አለ። ሰዎች በሚበላና በሚጠጣ ተመስርተዋል። ያንን ደግሞ እግዚአብሔር መንፈስ ቅዱስ እያስተካከልኩ እንደ ድሮ በጋጠ ወጥነት ሳይሆን በመንፈሳዊ ህይወት እየጸለይኩኝ መርዳት ያለብኝን እየረዳው እሱንም እያደረግኩ ነው። በሚገርም ሁኔታ ሰዎችን ባይመሰክሩ ለራሴ መሰክራለሁ። የማይሆነውን እየቆረጥኩኝ ልክ በሐዋርያው ጳውሎስ እንዳለው ለክርስቶስ ያልተገዛውን እያስገዛን፣ ያልተገዛውን አይምሮ እያስገዛውኝ እንደገና ደግሞ በውስጥ ያሉትን ማሁን የሚቆረጡ ክርስትና አያልቅም እስከ ኢየሱስ ምጣት ወይኔ እስከሚሄድ ከክብር ወደ ክብር እያንጸባረኩኝ shine እያረኩኝ ቀጥላለሁ ከጌታ ጋር።
በጣም ደስ ይላል።
አሜን።
እጅግ በጣም ደስ የሚል ምስክርነት ነው። ብዙዎች እንደሚጠቀሙ እንደሚባረኩ አውቃለሁ። በጣም በተለያየ የዓለም ክፍል ያሉ ብዙ አበሾች አሉ። ቅድም አንቺ እንደነበርሽበት አይነት እስራት ውስጥ የነበሩ። የሚፈታው ጌታ ኢየሱስ ብቻ ነው። የሚፈታው መንፈስ ቅዱስ ብቻ ነው። ሌላ ፈቺ የለም። ብዙ ሞክረሻል አንቺ፣ አልተቻለም። ግን ጌታ ሲፈታ ግን ጭራሽ ደግሞ ለራሱም ገንዘብ ነው ያደረገሽ። የእሱን ስራ ለማስፋት፣ የመንግስቱን ስራ ለማስፋት እንደ በጎ ወታደር ነው የቆምሽው እና የሚፈታው ጌታ ብቻ ነው። ሌላ የመልእክታችንን መደምደሚያ ሄዶ ሄዶ አውርተን አውርተን ስለ ኢየሱስ ክርስቶስ ማዳን ለማውራት ነውና የሚያድነው ኢየሱስ ክርስቶስ ነው። ሁላችሁም እንግዲህ ሂዊን ወደ ቀየራት ጌታ እንድትመጡ ነው በዚህ አጋጣሚ የምናበረታታው የምንመክረው። የእሷን መልእክት ይሄ ነው። በቃ እኔን የቀየረኝ ጌታ የሚታይ ነው። Black and white የሚሰራ ነው። ድሮ ብቻ ሰራ ተብሎ የቆመ አይደለም። ዘንድሮ ይሰራል ኢየሱስ። ሂዊን ቀይሮ ዛሬ እዚህ ጋር ወንጌል እንድሰብክ ከኛ ጋር መታ ቁጭ ብላ አብረን እንድናወራ ያደረገ ጌታ ኢየሱስ ነው። ወደ ጌታ ኢየሱስ ነው ሁላችሁም ይህን የምትከታተሉ የምትሰሙ፣ እሱ ያሳርፋል ነው የመልእክታችን መደምደሚያ። በመጨረሻ ሂዊ የምትይው ነገር ካለ፣ የምታመሰግኙ ካለ መጨረሻ እድል ልስጥሽ።
እሺ፣ ተባረክ። እኔ አንደኛ እስካሁን የራሴን ፕሮግራም አላስተዋወቅኩም። አንደኛ ከዛ የጀመርኩት አለ፣ YouTube አለኝ። YouTube ኤ ሂዊ ድሬ ነው የሚለው።
ቲክቶክ ደግሞ ሂዊ ድሬ ዲቦራ ነው የሚለው። እሱንም ሰው አጋጣሚ የሆነ ልጅ ትንሽ ልጅ ነው መጥቶ ሲለኝ እሺ ብዬ እንትን ያልኩት። እሱ ላይ አርብ አርብ በሱስ ለተጎዱ ጀምሬዋለሁ፣ እጸልያለሁ። ሰዎቹም ባይኖሩ ቢኖሩም በውክልና መጥተው ቢነግሩኝ እጸልያለሁ፣ ጸልይልኝ ቢሉ እኔ እግዚአብሔር ቃል ገብቶልኛል። ለእንደዚህ አይነት አይደለም እብደት ያለባቸው ሰዎች እንኳን እኔ ለምን በልብስ ውስጥ አብጄ ስለነበረ ያንን ነገር እንኳን ብጸልይ ሰዎች ይፈወሳሉ። ለምን ቃል እግዚአብሔር ቃሉን አክባሪ ነው እንጂ እኛን አይደለም ያከብረው፣ ቃሉን የተናገረው። እኔ በነቢያትም በራሴም የሚናገረኝ ይሄ ነው። ያንን ጸሎት እጸልያለሁ በቲክታክ ላይ። እንደገና ደግሞ እየተማርኩ ነው ትምህርት።
ቴዎሎጂ?
በቃ ቴዎሎጂ ሳይሆን መሰረታዊ ትምህርት ከደህንነት በኋላ እንትን በቤተ ክርስቲያኔ ገና ነኝ። እሱን ስመለስ ነው የምማረው። ግን መጽሐፍ ቅዱስ ቅድስተ ቅዱሳን ሚስጥር የእግዚአብሔርን ሚስጥር የ3 ወር ዲፕሎማ እየወሰድኩ ነው። እሱንም እድሜ ለቴዶ አስመዝግቦኝ ያለ በኢሜይል ነው የምትመዘገበው። አንድ ወር ጨርሼ አሁን ጾም ጸሎት ላይ ነን። ስለ መንፈስ ቅዱስ እየተማርን ነው። ልክ ያንን የወሰድኩትን ትምህርት ወደ ቲክቶክ ነው ማመጣው። እኔ እየተማርኩኝ ሳጠና ከእነሱ ጋር ነው ጀምሬዋለሁ። እሱንም ሳጠና ነው ወደ እነሱ ጋር ነው። እሱን ትምህርት የተማርኩትን የትም ቦታ የተሰበኩትን መንፈስ ቅዱስ እውነት ነው ያለኝን የቃሉን ፍቺ የተገለጠልኝን በሚገርም ደግሞ እግዚአብሔር ይመስገን የቃል ፍቺ ለዛ ነው ወንጌላዊት ራሴን ያልኩት። በጣም ነው ቃል ይተረተርልኛል እግዚአብሔር ይመስገንና እነዛ አገለግላለሁ። ቅዳሜ ቅዳሜ ቴዶ ቤት፣ ቴዶ ሀረርን follow አድርጉ። ቴዶ ቤት ሁሌ ነው የምታገኙኝ። ቅዳሜ ቅዳሜ ቃል የማካፍለው እኔ ነኝ። ሌላ ጊዜ ደግሞ የእሱን ተከታተሉ። የጸጋው ሚራክል ቤተሰቦች በሚል ቴሌግራም ላይ ገብታችሁ ይጫናል ሁልጊዜ። እኔ በእሱ ትምህርት ተለውጫለሁ። እሱ ስለያዘኝ የእውነት በጣም እሱ ባይዘኝ የመጡ የበፊቱን ታሪክ የነብይንን እያሉ ከአሁን በኋላ ብትወጪ ከአሁን በኋላ ይገልሻል አንዷ ስትለኝ ከቴዶ ጋርም ጠፍቼ ለምነው እንደገና አባብለው ሰዓቱን አስተካክለውልኝ ሌሊት እኔ ሌሊት ስለምነሳ አልችልም ብዬ እኛ ሌሊት እንነሳለን ብለው ሚሚሾና ቴዶ እግዚአብሔር ይባርካችሁ። ውድ እግዚአብሔር የሰጠኝ ስጦታዎቼ ናችሁ። ለዚህ ያበቃችሁኝ። ቤተ ክርስቲያን እሁድ በሚሄደው ወይም ደግሞ በዋትሳፕ እንዲህ ለምን በመማረው አይደለም የተቀየርኩት። ከመንፈስ ቅዱስ ቀጥሎ እነሱ ናቸው ያበረቱኝ። እና ማመስገን የምፈልገው ቴዶ ነው። ሁልጊዜ ቴዶ፣ ፓስተሬ ደግሞ የፈረንሳይ ፓስተሬም በጣም አመሰግናለሁ። እንደገና
ብሩክ።
ብሩኬ አንተም አመስግነዋል። ብሩኬ በጣም በጣም መንፈስ ቅዱስ የተጠቀመብህ ሰው እግዚአብሔር ማመስገን አለብህ። እኔ በቃ ምን ልበልህ፣ ቃላት ያጥሩኛል። ደግሞ እንደ ወንድሜ ነክ ብዙ ነገር እናወራለን። ተባረክልኝ። ሌላ ደግሞ ቤተሰቦቼም ልጆቼም እንደዚህ ታግሳችሁ አሁንም ደግሞ እስከ መጨረሻው መጠበቅ አለባችሁ። ታገሱ። እግዚአብሔርን በጣም አመሰግናለሁ። የረዳኝ እግዚአብሔር ይባረክና እንደው እኔን የመታኝ ድንጋይ እንደሚለው እናንተን እንዳይመታ። ዓለም አልቃለች። ምን እንዳሳየኝ ታውቃለህ? እግዚአብሔር ዓለም የቄራን ሽታ ነው ያሸተተኝ። እኔ አንድ ጊዜ ጸሎት ጸልይ ነበሩ ቲክቶክ ላይ የቄራን ሽታ በፊት ያየሁት እንግዲህ አሁን እንኳን የለም። እንደዛ የሸተተች እንደሆነች ዓለም ምንም እንደማታደርግ ለሰዎች ይህን ያህል እንድናገር እንደገና ደግሞ chemo እንደሚያደርግ፣ chemo ማለት ቤተ ክርስቲያን ውስጥ ሆነው ካንሰር የመንፈሳዊ ካንሰር ላይ የሆኑ ሰዎች እግዚአብሔር ከተመለሱ እንደሚያክማቸው። በሶማልኛ ደግሞ ምን ብሎኛል? ራፍ አድርጋለሁ። ሰዎች ራፍ ተይዘው ሲሄዱ አያውቁም። ከኋላቸው መጥቶ ነው ፖሊስ የሚጭናቸው ጅቡቲ ውስጥ እና ሳያስቡት ሀገራቸው ይላካሉ። ስለዚህ ራፍ ነው የሚሆነው። ይሄ እየተያዙ እንደሆነ ነበር። እንደገና ደግሞ ተመልሰው ለሚመጡ chemo አድርጋለሁ እያለ ነው እግዚአብሔር። እግዚአብሔርን አዳምጡ። እኔ መንፈስ ቅዱስ ነው ሁሉን ነገር የረዳኝ። ከኔ የሆነው ምንም ነገር የለም። ስጀምር ኢየሱስ፣ ስጨርስ ኢየሱስ፣ ሁልጊዜም ኢየሱስ በህይወቴ ሁሉ የሚቀጥለው ኢየሱስ፣ ክብሩን ብቻ እሱ ይውሰድ። እኔ ዝቅ ልበል፣ ሁሌ የእሱ መጠቀሚያ ባሪያ አድርገኝ። እግዚአብሔርን አመሰግናለሁ። በጣም ነው እግዚአብሔር ሳልወደ የወደድከኝ እግዚአብሔር። በቃ ቃላቶች ያጥሩኛል፣ የምድር ቃላቶች ያጥሩኛል። ጌታ ሆይ ሌላ ቋንቋ ስጠኝ ብያለሁ። እግዚአብሔርን አመሰግናለሁ።
ተባረኩልኝ።
እግዚአብሔር ይክበር ይመስገን።
አሜን።
በጣም ደስ የሚል ምስክርነት ነበር። ሂዊ፣ በጣም ድንቅ ቆይታ ነበር። ብዙ ሰው ደግሞ ይባረክበታል፣ ይጠቀምበታል። እርግጠኛ ነኝ የሚከታተል በሙሉ። የተከበራችሁ ተመልካቾቻችን እንግዲህ ከሂዊ ድሬ ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር እንመጣለን። እስከዛ ሁላችንም እግዚአብሔር በያለንበት ይባርከን፣ ይጠብቀን። ሰላም።